አንደኛ ሳሙኤል ምዕራፍ 13። የጌታ መንፈስ አለ ወገኖቼ፣ ሃሌሉያ። ልባችሁ ይዘጋጅ። የሰው ስብስብ ብቻ አይደለም ይሄ፣ የእግዚአብሔር መንፈስ ያለበት ጉባኤ ነው። ሃሌሉያ። እግዚአብሔር ያለበት ደግሞ እንዲህ ይሆናል ተብሎም አይጠበቅም። አሜን፣ ሃሌሉያ። እግዚአብሔር በወደደው መንገድ ያልፋልና። አንደኛ ሳሙኤል 13 ቁጥር 14። አሁን ግን መንግስትህ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። እነሆ እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። አንተ የእግዚአብሔርን ትእዛዝ ባለመጠበቅህም እርሱን የሕዝቡ መሪ አድርጎ መርጦታል ይላል። ዛሬ ከእናንተ ጋር ልከፋፈል እግዚአብሔር በልቤ ያስቀመጠው እንደ መልእክት እንዲሆን ነው። እውቀት ማስተላለፍ ብቻ ሳይሆን እንደ መልእክት እግዚአብሔር እያንዳንዳችሁን እንዲናገር የልቤ መሻት ነው። ይሄ ቃል ደግሞ በእያንዳንዳችን ላይ አልፎ የሕይወት መለወጥ እንዲሰጠን ይሄ የልብ ጸሎት ነው ለሁላችንም ማለት ነው። እና ዛሬ ስለ ዳዊት ሕይወት ነው እንድንነጋገር የፈለግኩት። የዳዊትን ሕይወት highlight እንድናደርግ፣ አንዳንድ ባህሪያቶቹን እንድንመለከት ነው። እዚህ ጋር እንዳነበብኩላችሁ ይሄ ክፍል ሳሙኤል ለሳኦል ባለመታዘዙ ምክንያት ያስተላለፈበት ትንቢታዊ የፍርድ ቃል ነው። እግዚአብሔር ያዘዘውን ነገር ባለመፈጸሙ ምክንያት ሳኦል ዳዊትን የተናገረው ስፍራ ነው። በአንደኛ ሳሙኤል 13 ላይ አሁን ቁጥር 14 ላይ ያነበብኩላችሁ። ባለመታዘዝ ምክንያት አለው መንግስትህ አይጸናም። እግዚአብሔር እንደ ልቡ የሚሆንለትን ሰው አግኝቷል። የእግዚአብሔር ልብ ያለው ሰው በሚል ሐሳብ ነው እንድንነጋገር የምንፈልገው። እግዚአብሔር እንደ ልቡ የሆነ ሰው አግኝቷል። እስቲ የእግዚአብሔር ልብ በሉ። ዛሬ ስለ እግዚአብሔር ልብ ነው የምንነጋገረው። በዳዊት ሕይወት ውስጥ የተገለጠውን የእግዚአብሔርን ልብ። አሜን ነው ወገኖቼ። ልብ በመጽሐፍ ቅዱስ ውስጥ የአንድን ሰው መንፈሳዊ ቁመና የሚወስን ነው። እግዚአብሔር ሰዎችን በሚያደርጉት ድርጊት ብቻ አይደለም የሚመዝናቸው። እግዚአብሔር ልብን ይመረምራል። ለዛ ነው መጽሐፍ ቅዱስ የሰው ልብ ክፉ ነው፣ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። እግዚአብሔር ግን ሁሉን ምን ይላል? ይመረምራል ይላል ኤርምያስ 17:9 ላይ። ስለዚህ the very nature፣ እውነተኛው መንፈሳዊ ማንነታችን፣ እውነተኛው ማንነታችን የሚወሰነው በአንደበታችን አይደለም፣ በሰው ፊት በምናደርገው ነገር አይደለም። ነገር ግን በልባችን በመጀመሪያ ባለው ነገር ነው የሚወሰነው። እግዚአብሔር ማንነቱን ከልቡ ጋር አግኝቶ እንደ ልቤ የሆነን ዳዊት አገኘው ሲል ልብ የአንድ ማንነት እውነተኛ መገለጫ ስለሆነ ነው። ኢየሱስ ጌታ ነው። አሜን። ለዛ ነው ራእይ ላይም እንዲህ ይላል፣ እኔ አለ ጌታ ኢየሱስ ልብንና ኩላሊትን ምን ላለሁኝ እመረምራለሁ አለ ኢየሱስ። ሰዎችን ከውጭ አይታችሁ ልትወስኑ አትችሉም ማን እንደሆኑ። በሚነግሯችሁ ነገሮች የሰዎችን ስብዕናና ማንነት ልትረዱ አትችሉም። ነገር ግን ውስጣዊ የሆነ የልብ አስተሳሰብ፣ እግዚአብሔር በጣም እደነቃለሁ። እንዴት ዳዊትን እንደ ልቤ አለው? ዳዊት በጣም በጣም capital punishment የሚያስፈልጋቸው ከባድ ከባድ ኃጢአቶችን ፈጽሟል። በዳዊት ዘመን ከተፈጸሙት ነገሮች ዋናው በመጽሐፍ ቅዱስም ላይ የተጠቀሰልን፣ መጽሐፍ ቅዱስ በጣም honest ነው፣ ይገርመኛል። Chroniclers የሚባሉ አሉ፣ የነገስታት ታሪክን የሚጽፉ ሰዎች፣ ግን የእግዚአብሔር መንፈስ ያለባቸው ስለሆኑ ለሰዎቹ እንዲመች አድርገው ብቻ አይደለም የሚጽፉት። ገብቷችኋል? ከሰዎቹ perspective አይደለም የሚጽፉት፣ የሚጽፉት ከእግዚአብሔር perspective ነው። አሜን ነው። ይሄን መጽሐፍ ለዛ ነው ትንቢትን አለ ጴጥሮስ ማንም እንደ ገዛ ፍቃዱ ሊተረጉመው አይችልም። ምክንያቱም የእግዚአብሔር ሰዎች በመንፈስ ተነድተው ጽፈውታልና። ሃሌሉያ። ስለዚህ የዳዊትን image፣ የዳዊትን public relations ለማስጠበቅ ጥሩ ጥሩን ዜና የሽንፈት የሽንፈቱ እየተደበቀ እንደዛ ነው አይደለም? አሁን የታሪክ መጽሐፍት መዛግብትን ስታገላብጡ እንደዛ ነው ያለው። የነገስታት መልካም መልካሙን፣ በቤተሰብ እንኳን ምንድን ነው ጥሩ ጥሩ ታሪክ ነው አይደለም የሚነገረው? ጥሩ ያልሆነው ምን ይላል? ደብቁ ነው የሚባል። አስታውሳለሁኝ ልጅ ሆኜ አንደኛ ክፍል የመጀመሪያ ፈተና ስፈተን እንዳለ ማለት ነው 56 ከ60፣ 60 ከ60 አመጣውና ስዕል በጣም አልችልም ነበርና 5 ከ60 አመጣው ማለት ነው ስዕል። እና ለቤተሰብ ሳሳይ በል ይሄን 5 ከ60ን ደብቀው ተባልኩ ማለት ነው። ሌላውም ማሳየት ትችላለህ። እንደዛ ነው ሰዎች victory ያቸውን እንደዛ ነው የተለመደ። Specially ደግሞ እንደኛ እንደ አበሻ፣ እንደ የአበሻ community ውስጥ ያለው ባህላችን እንደዛ ነው። ሰው የለም እኮ ሞቶ በቃ የለም እንዳለ ዜሮ ሆኖ "I'm good" ይላል ፌስቡክ ላይ ወጥቶ አይደለም። Positive የሆነውን ነገር ነው መግለጥ የምንፈልገው። ግን ከእግዚአብሔር perspective ስለሆነ ይሄ ቃል የተጻፈው ውድቀታቸውም ተጽፏል። የእግዚአብሔር ሰዎች፣ በጣም የሚገርመው እነ ዳዊት ውድቀታቸውም ተጽፏል። ምክንያቱም ይሄ የዳዊትን ስም የዳዊትን ዝና ለማስጠበቅ የተጻፈ ሳይሆን የእግዚአብሔርን ሐሳብ ለማስፈጸም የተጻፈ ቃል ስለሆነ ነው። ሃሌሉያ። ለዚህ ነው እከሌ ጽፎታል፣ እከሌ ጽፎታል፣ እሱ አይደለም፣ ከእግዚአብሔር perspective ነው የተጻፈው። የየትኛውንም gender መብት ለማስጠበቅ፣ የየትኛውንም society እና ማህበረሰብ መብት ለማስጠበቅ የተጻፈ ሳይሆን ይሄ ቃል የእግዚአብሔርን ሐሳብ ለማስፈጸም የተጻፈ ቃል ነው። ኢየሱስ ጌታ ነው። ኧረ አሜን። ስለዚህ ዳዊት terrible የሚባሉ ኃጢአቶችን ፈጽመዋል። በጣም የሚያስደነግጡ ታስታውሳ፣ የኦሪዮንን ባለቤት ቀምቶ ኦሪዮን እንዲገደል አድርጎ ክፋት ባለበት ሁኔታ ራሱ የሚገደልበትን ደብዳቤ በእጅ አስይዞ ነው ወደ ሰልፍ የላከው፣ ወታደሩን ማለት ነው። እና አመፅ ያለበት ክፋት ያለበት ስራ ነው የሰራው ዳዊት። ለዛም ደግሞ ከፍሏል ዋጋ። በእርግጥ እንዲህ አይነት ነገሮችን የፈጸመ ሰው ነው። እና እግዚአብሔር ግን የህይወቱን ሙሉ ስዕል ስታዩ እንደ ልቤ የተባለ ሰው ነው። አይገርምም? የእግዚአብሔር እይታ። ለምንድን ነው ሰዎች ውድቀትም defining moment አይደለም ወገኖቼ። እናንተ ውድቀትን እንዴት treat ታደርጉታላችሁ የሚለው ነው defining የሚያደርጋችሁ እንጂ ብዙ ሰዎች ወድቀው አንዳንዶች ከውድቀታቸው ተነስተዋል። አራግፈው ትምህርት ወስደው እንደገና በኃይል በርትተው ታላላቅ ነገሮችን አከናውነዋል። አንዳንዶች ደግሞ በውድቀቱ የመጨረሻ አራት ነጥብ ዘግተው የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ ሳይቀበሉ በዛው ቀርተዋል። የሚያሳዝን tragedy ነው እንዲህ አይነቱ ህይወት። ነገር ግን ውድቀት define አላደረገውም። ሃሌሉያ። በህይወታችን ያለ ምንም አይነት ውድቀት ከእግዚአብሔር ጋር እስካለን ድረስ በሱ አንገለጥበትም። አሜን ነው። በሱ መደምደሚያ አይሆንም። ኧረ አሜን። ለዛ ነው ሳምሶን ወደቀ፣ ዓይኑን አወጡት ፍልስጤማውያን ተበቀሉት። ፍልስጤማውያንን እንዳላስጨነቀ፣ ፍልስጤማውያኖችን ብዙ እንዳላደረገ ፍልስጤማውያን አገኙት። አንድ ቀን ዓይኑን አወጡት ይላል። አስረው ወፍጮ የሚገፋ አደረጉት። እና በዛ ሁኔታ ውስጥ ሆኖ ጸጉሩን ላጩት ይላል። ግን ምን አለ? No አለ። ሃሌሉያ። እግዚአብሔር ሆይ ይሄ defining moment አይሆንም፣ የህይወቴ ታሪክ መደምደሚያ አይሆንም አለ። አሜን ነው። በውድቀት አይደመደምም ህይወታችሁ በኢየሱስ ስም። ፍጻሜያችሁ የውድቀት አይሆንም በኢየሱስ ስም። ከኢየሱስ ጋር ሆኖ በውድቀት መደምደም የለም። ቅድም ሰላምዬ እየጸለየችን ነበር። በኢየሱስ ደም በመታጠብ መነሳት ይቻላል። አሜን ነው። እስቲ እነሳለሁ በሉ። ውድቀት የኔ ፍጻሜ አይሆንም በሉ። በውድቀት አልታወቅም በሉ። በድል በስኬት ነው የምንታወቀው። ኢየሱስ ጌታ ነው። ከፈቀዳችሁላቸው። ለዛ ነው ታስታውሳላችሁ፣ ካትሪን ኩልማን ስትናገር በአንድ ወቅት ላይ ኃይለኛ አገልግሎት ነበራት፣ ኃይለኛ የእግዚአብሔር መንፈስ ይሰራባት ነበር። በኋላ ላይ ግን mess up አደረገች። ባለትዳር ከሆነ ሰው ጋር relationship ውስጥ ጀመረች። ከዛ ያም ሰው ተፋቶ ከሱ ጋር ተጋብታ መኖር ጀመረች። ያን ጊዜ ከምታገለግልበትን ቤተ ክርስቲያን ታገደች። በቃ ጸጋዋን ጣለች፣ በሰዎች እይታ ማለት ነው። እና የመጨረሻ ታሪኳ በዛ የሚደመደም መስሏት life as usual ብላ ኑሯን ቀጠለች። አንድ ቀን ታዲያ ነዳጅ እየቀዳች በፊት ታገለግልበት የነበረውን ስቴዲየም አየችው እና እዚህ እኮ ነበር የእግዚአብሔር ክብር የሚገለጠው አለች። እዚህ ቦታ እኮ እግዚአብሔር ተጠቅሞብኛል አለች። እዚህ ቦታ እኮ እግዚአብሔር ጋር encounter ነበረኝ አለች። Wow, missed opportunity ብላ ስታዝን መንፈስ ቅዱስ መጣና እኔ እኮ አላቀውም፣ ኃጢአት የምትይውን ውድቀት የምትይውን አላቀውም አላት። ሃሌሉያ። ሰይጣን ስንት ጊዜ ነው የሚከሰን? ፋይሎች አሉት እኮ። ሰይጣን ምንድን ነው የተባለው? የወንድሞች ከሳሽ ፋይል አለው። በዛ life ፏን define አድርጋ ጨርሻለሁ። ሊሊ የምትዘምረው መዝሙር አላት። የህይወቴን መጽሐፍ የጻፈው እሱ ነው ይላል። ተራኪዋ እኔ ነኝ፣ ጸሐፊው ማን ነው? እሱ ነው። የመጨረሻው ምዕራፉን ሳይጨርስ አይሆንም አለች። ሃሌሉያ። እግዚአብሔር ተደምድሟል ሳይል ሰው ህይወታችሁን አይደመድመውም። እግዚአብሔር በቃ ሳይል ሰው በቃ አይላችሁም። ኧረ ወፍራም አሜን። ሃቻፕራዛታላ ጌታ አለ። አሜን። እግዚአብሔር እዚህ ቤት አለ። አሜን። ሳሙኤል እና ነው ኤልያስ እንደዛ ነው ያለው። እኔ ከአባቶቼ አልበልጥም ልሂድ ሲል no, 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 no፣ ገና በእሳት ሰረገላ ነው አንተ የምትወሰደው። እንደውም በሰው ታሪክ ውስጥ ያልተደረገ ነገር ነው አንተ አባቶቼ ትላለህ አለው። ዛሬ በኢየሱስ ስም በቤተሰባችሁ በዘራችሁ ያልተደረገ ነገር እግዚአብሔር በእናንተ ህይወት ያደርጋል። በአገልጋዮች ህይወት ያልሆነ ነገር እግዚአብሔር በእናንተ ያደርገዋል። ያልተሰራ ነገር እግዚአብሔር በአንቺ ህይወት ያደርጋል። ሃሌሉያ። በውድቀት defined አልሆንም አለ። No፣ እነሳለሁ አለ። ሃሌሉያ። አምላኬ አለ ሳምሶንም ያን በዛ ሁኔታ ውስጥ በውድቀት ውስጥ ሆኖ አንድ ጊዜ አስበኝ የሚል መንፈሳዊ ነገር ውስጥ ገባ። ሃሌሉያ። እሱ እኮ ወፍጮ እነሱ የሚመስላቸው ወፍጮ እያስፈጩት ነው፣ አገኘ ነው፣ ሰራንለት እያሉ ነው። ሃሌሉያ። እሱ ግን ምን ይላል? አንድ ጊዜ አስበኝ። ሃሌሉያ። እስቲ አንድ ጊዜ አስበኝ በሉ። አዎ እግዚአብሔር ያስባል። እግዚአብሔርም ሰማው። ታሪኩ ተገለበጠ ወገኖቼ። እና ውድቀቶች በዳዊት ሕይወት መጥተው ነበር፣ ግን እሱም በዛ እንዲያስቆመው አልፈቀደም። No, no, no፣ አምላኬን አውቀዋለሁ አለ። ሃሌሉያ። ከእግዚአብሔር ጋር የሚተዋወቁ ሰዎች አይወድቁም ማለት ሳይሆን ውድቀት define አያረጋቸውም። በውድቀት ፍጻሜያቸው አይደመደምም። ሰዎች የመና እንደዛ ነው። ካትሪን ኩልማን እኮ አስቁመዋታል። በሰውኛ እዚህ ጋር ነው ያንቺ አገልግሎት አከተመ ብለዋታል። መንፈስ ቅዱስ መጣ፣ ግን የሚቀጥል ነገር አለ አለ። በአንቺ ህይወትም የሚቀጥል ነገር አለ። በአንተ ህይወትም የሚቀጥል ነገር አለ። ሰዎች ደምድመዋል። አንተ ራስህ ደምድመሃል አይደል? እግዚአብሔር መጥቶ ይቀጥላል። አረ አሜን። ሃርቫጂኒያ ሞንሳ ከመለኮት አንጻር ነዋ እኛ የምናየው፣ ከሰው አንጻር አይደለም። መለኮት ምንድን ነው? የመለኮት አጀንዳ በእግዚአብሔር ውስጥ ባለው በሰማያዊ አጀንዳ በልጄ ውስጥ እግዚአብሔር እኔ ይሄን እሰራለሁ ካለ 11 ቀንድ ያለው ሰይጣን ሊያስቆም አይችልም። ኧረ አሜን በል። ማንም ሰይጣን ሊያስቆም አይችልም። እግዚአብሔር አጀንዳ ካለው በአንተ ህይወት ውስጥ በዛ define ሆነህ አትቀርም። ከዛ በኋላ እንደገና ታይቶ በማይታወቅ ሁኔታ በካትሪን ኩልማን ህይወት ውስጥ በጣም የሚገርሙ የሚገርሙ ታምራቶች ታዩ። እና ዳዊት በእንዲህ አይነት shameful በሚያስመስሉ ሁኔታ ውስጥም ያለፈ ሰው ነው። ግን በዚህ ውስጥ ሁኔታ ውስጥም ሆኖ እንደ ልቤ ነው ያለው እግዚአብሔር። እና ሶስት ነገሮችን ነው፣ ይሄን እንደ መንደርደሪያ ነው ልነግራችሁ የምፈልገው። ሶስት ነገሮችን ከእግዚአብሔር ልብ ጋር ዳዊት አንድ የሆነበት፣ እግዚአብሔር ልቤን፣ ማንነቴን፣ ስብዕናዬን አየሁ በሱ ውስጥ ያለበትን ሶስት ነገሮች እንድንመለከት ነው። አጠር አጠር አድርጌ እናገራለሁ። የመጀመሪያው ለእግዚአብሔር ያለው ፍቅር ነው። ዳዊት በጣም የፍቅር ሰው ነው። ልቡ በፍቅር የተሞላ ሰው ነው። He is a loving person። መውደድ ይችላል። የመጀመሪያ የሚወደው ደግሞ ማንን ነው? ከሁሉ አስቀድሞ ማንን ነው? እግዚአብሔርን ይወዳል። ሃሌሉያ! እግዚአብሔርን ይወዳል። ለእግዚአብሔር ያለው ፍቅር እጅግ ጥልቅ ነው። መዝሙሮችን ሁሉ ስትመለከቱ ሰው እንግዲህ በጣም ከወደደ ምንድን ነው? በዓለም እንኳን ዘፈን ነው አይደለም የሚዘፈነው። በመዝሙር ፍቅሩን የሚገልጥ ሰው ነው ዳዊት። ለእግዚአብሔር በመዝሙረ ዳዊት ምንድን ነው በዚህ በኩምራን በሚባለው አካባቢ በይሁዳ ወደ ግብፅ ወደሚጠጋ ነው፣ ወደ ምድረ በዳ ነው። እዛ የተገኙ document ኦች እንደሚያሳዩት ወደ 4000 መዝሙሮች ጽፏል ይባላል በትውፊት። ግን በመጽሐፍ ቅዱስ ላይ ካሉት 150 መዝሙር ዳዊት ብለን ሁሉም የሱ አይደለም። 78ቱ አካባቢ የሚሆኑት የሱ ነው። የቀረው የሙሴም አለ፣ ሌሎችም የዘመሩት አለ እዛ ውስጥ እና አሳፍም አሉ።
ግን ወደ 78 የሚጠጋው ከ50% አካባቢ የሚሆነው በዳዊት ነው የተጻፈው። ሃሌሉያ። ሁሉን ነገሩን ወደ ዝማሬ ነው የሚቀይረው። በቃ ከእግዚአብሔር ጋር በምንም ሁኔታ ውስጥ ይሁን ይዘምራል። አቤሴሎም ሲያሳድደው፣ አቤሴሎም ባሳደደው ጊዜ የዳዊት መዝሙር ይላል። ችግሮቹን ሁሉ ከእግዚአብሔር ጋር ሆኖ የሚጨርስ ሰው ነው። ኧረ አሜን። እንዴ ሰው እየተሳደደ፣ ልጁ ከድቶት፣ ሰራዊት ተከትሎት፣ መንግስቱን አጥቶ በከባድ ሐዘን ውስጥ ሆኖ፣ አምኖን ልጁ በጣም እግዚአብሔር ጋር ግን ሆኖ ይዘምራል። ሃሌሉያ። ምን አይነት ልብ ነው? ምን አይነት ልብ ነው? ችግሮቹን ሁሉ ወደ ዝማሬ ነው የሚቀይረው። ያዘምረዋል። በቃ በእግዚአብሔር ፍቅር ልቡ የተነደፈ ሰው ነው። የፍቅር ሰው ነው። እግዚአብሔርን የሚወድ ሰው ነው። በጣም ታስታውሳላችሁ፣ ከጎልያድ ጋር ሲጋጠም ምንድን ነው ያለው? እኔ አለ፣ ሳኦል ግራ ገብቶት ነበር ምን እንደሚያደርግ። የእስራኤል ጭፍራ ሁሉ ግራ ገብቷቸው freeze አድርገው ዳዊት እንዲህ አለ፣ "No, no, no, no" አለ። ይሄ የእስራኤልን ጭፍሮች የሚገዳደር፣ የእስራኤል አምላክን የሚገዳደር እኔ ገጥመዋለሁ አለ። አምላኬ እግዚአብሔር በእረኝነት አንበሳን ድብ ይመጣ ነበር፣ ሊነጥቅ ነበር። ተከትዬ ምን እል ነበር? አሳድድና አስጥለው ነበር። Collateral damage ብሎ ሪፖርት አያደርግም ነበር። ሄዶ ተከታትሎ ምን ይል ነበር? ያስጥለው ነበር ይላል። ሃሌሉያ። እና አምላኬ ከአንበሳና ከድብ ያስጣለኝ አለ። ታሪክ ያለው ሰው ነው ከእግዚአብሔር ጋር። ብላቴና ሆኖ፣ እረኛ ሆኖ ሰው በማያየው ቦታ ከእግዚአብሔር ጋር relationship ያለው ሰው ነው። እግዚአብሔርን የሚወድ ሰው ነው። ሃሌሉያ። በጓዳችን እግዚአብሔር ያየናል። አሜን ነው። ከእግዚአብሔር ጋር relationship እንድንፈጥር የእግዚአብሔር ሐሳብ ነው። ኢየሱስ ጌታ ነው። በተግዳሮታችን፣ በግል ባለን ተግዳሮት፣ ሃሌሉያ፣ እግዚአብሔርን በና በብላቴን teenage ሆኖ በገና በጉልምስና በወጣትነት እንኳን ሳይደርስ ከእግዚአብሔር ጋር encounter የነበረው ሰው ነው። ይገርማል። እግዚአብሔርን በነገሮቹ እግዚአብሔርን የሚያስገባ፣ ከእግዚአብሔር ጋር በጥልቅ በቅርበት የሚሄድ ሰው ነበር። እና profile ኤ እንደዛ ነው አለው ሳኦል። CV ውን አወጣ። ለስራ እንግዲህ 18 ዓመት ነው አይደል የሚሞላው፣ ግን underage ሆኜ አለኝ መንፈሳዊ encounter አለኝ አለ። ሃሌሉያ። ከእግዚአብሔር ጋር encounter ኦች አሉኝ። እግዚአብሔርን አውቀዋለሁ። ኢየሱስ ጌታ ነው። እድሜን የማይቆጥር እግዚአብሔር፣ ሃሌሉያ። ልብን አይቶ የሚመጣ እግዚአብሔር፣ አሜን ነው። ለልጅ አይል፣ ለትልቅ አይል፣ በእድሜ ሳይሆን በልብ ሰውን አይቶ፣ የሰውን ፊት አይቶ ምን አይልም ይላል፣ አያዳላም ይላል። በእድሜ አይደለም ወገኖቼ፣ በምንም አይደለም፣ በልብ ነው። ልብ ካለ እግዚአብሔር ይገለጣል። ሃሌሉያ። እግዚአብሔር ይሰራል። ኢየሱስ ጌታ ነው። አሜን። ብላቴኖች አንዳንድ አገልጋዮች ምስክርነት ሰምታችኋል አይደል? ቤት ውስጥ በሚያገለግሉ በኢየሱስ ስም ብለው ሲጸልዩ ይወድቃል አጋንንቱ። ምክንያቱም የእግዚአብሔር መንፈስ በእምነት ከልብ ጋር ነው የሚሰራው። ቃል ኪዳን ነው የእግዚአብሔር አሰራር። ሃሌሉያ። ሳኦል ትልቅ ነው፣ ንጉስ ነው፣ official የሆነ power አለው። ግን የእግዚአብሔር ቅባት የለውም። የእግዚአብሔር relationship የለውም። እግዚአብሔር የሚባለውን አያውቀውም። Just power። ዳዊት ደግሞ powerless ይመስላል፣ ግን እግዚአብሔርን ያውቀዋል። ሃሌሉያ። ከእግዚአብሔር ጋር encounter ነበር። እግዚአብሔርን የሚወድ ሰው ነበር። ሌላው የእግዚአብሔር ፍቅር የተገለጠበት ገና ንጉስ ወደ መሆን ሲመጣ አስራ ምናምን ዓመት በምድረ በዳ ተንከራቷል እና ወደ ንጉስ ወደ መሆን ሲመጣ የመጀመሪያ ዳዊት ያደረገው ታቦቱን አምጡ ነው ያለው። ሃሌሉያ። ይሄ life ኡን God centered ያደረገ ሰው ነው። ገና ወደ ንግስና ሲመጣ ሰው ምንድን ነው? ንግስና ውስጥ ሲገባ ሰው እከሌ ማን ነው ጠቅላይ ሚኒስትር አድርጌ የምሾመው? እከሌን ገንዘብ ሚኒስትር የቱን ላድርገው? ያን ጠላቴን ደግሞ አጠፋለሁ። እንደዛ ነው አይደለም የሚባለው? ሰው ወደ power ሲመጣ ቶሎ power consolidation የሚባል ነገር ውስጥ ነው የሚገባው። ቶሎ ቶሎ መታ መታ ተቃዋሚን ምናምን ደግሞ ደጋፊን ሾም ሾም እንደዛ ነው። No, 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 no። ዳዊት እንደዛ አላረግም። ታቦቱ አለ። የት ነው የእግዚአብሔር ታቦት? በሳኦል ዘመን ምን አልነው? አልፈለግነውም። የእግዚአብሔር ክብር ነው ታቦቱ። የእስራኤል ክብር ነው ታቦቱ። ታቦቱ ማለት እኔ እግዚአብሔር አለ በሱ ላይ እቀመጣለሁ አለ፣ በኪሩቤል ላይ ሆናለሁ አለ። ታቦቱ ማለት የእግዚአብሔር ዙፋን ነው። እኔ ዙፋን ላይ ልወጣ እችላለሁ፣ ችግር የለውም እሱ። ነገር ግን አለ የእግዚአብሔር ዙፋን እንፈልገው አለ። ኢየሱስ ጌታ ነው።
ክብሩን እንፈልገው አለ። የእግዚአብሔርን መንፈስ እንፈልገው አለ። የእኔ ስልጣን ላይ መውጣት አይደለም ቁም ነገሩ አለ። እኔን እግዚአብሔር ያመጣኝ ክብሩን እንድፈልግ ነው አለ። ኢየሱስ ጌታ ነው። እንፈልገው አለ። አልፈለግነውም። በሳውል ዘመን ትተነው ነበር። የሆነ ቤት ውስጥ ታሽጎበት ነበር ታቦቱ። አቢናዳር እንደው እንደሚባል ሰው መጀመሪያ ከዛ በፊት ወደ አካን የሚባል አካባቢ ነበር የነበረው፣ ባል rather, sorry። እና አልፈለግነውም፣ ሄደን እንፈልገው አለ። ሃሌሉያ። እና እግዚአብሔር እንዲመለክ፣ በቃ የእግዚአብሔር ማንነት ለእስራኤል at the center እንዲሆን የሚፈልግ ሰው ነው። በህዝቡ ልብ ውስጥ ከሱ ወጥቶ ሰዎች ሁሉ ያህዌን እንዲያመልኩት፣ እግዚአብሔርን እንዲያመልኩት ቋሚ በሆነ institutionalized ሊያደርገው ነበር። በምድረ በዳ የእግዚአብሔር ታቦት በድንኳን ነበረ የነበረው። ከዛም ከመጣ በኋላ በየሰው ቤት ነበረ የሚዞረው። በ proper የሆነ place አልነበረውም የእግዚአብሔር ታቦት። አንድ ወቅት ላይ እንደውም ተማርኮ ሁሉ ነበረ፣ በፍልስጤም ማለት ነው። በጣም ይሄ የእግዚአብሔር ምልክት፣ የእግዚአብሔር ክብር መገለጫ፣ እግዚአብሔር ቃል ኪዳን፣ እንደውም ምንድን ነው የሚባለው? የቃል ኪዳኑ ታቦት ነው የሚባለው። እግዚአብሔር እኔ በዛ በስርየት መክደኛው በታቦቱ ላይ እገለጣለሁ፣ በሱ ላይ ነው የምቀመጠው ሁሉ ብሏል። የእግዚአብሔር መገኘት የእግዚአብሔር ዙፋን ምልክት ነው። በህዝቡ መካከል የመገኘቱ ምልክት ነው። ስለዚህ presence ኡን እንፈልገዋለን አለ። እሱ ነው የመጀመሪያ assignment ኣችን። ከጠላት ጋር መከራከር አይደለም፣ ስልጣን ማደላደል አይደለም። ነገር ግን የመጀመሪያ ስራዬ እግዚአብሔርን መፈለግ ነው አለ። ሃሌሉያ። ስለዚህ ምን አደረገ ይላል? እንደውም በኋላ ላይ በስልጣኑ ዘመን አጋማሽ ላይ የእግዚአብሔር እኔ አለ ተመችቶኝ እኖራለሁ አለ። ሁለተኛ ዜና 29 ላይ ነው የምታዩት ይህን ቦታ። እኔ ተደላድያለሁ አለ። እኔ በኢየሩሳሌም ተደላድዬ ተቀምጬ ንግስናዬ ጸንቶ የእግዚአብሔር ታቦት ግን እንደዚህ ሊሆን አይገባውም አለ። ስለዚህ ማደሪያ መስራት አለብኝ አለ። ታቦቱ የሚቀመጥበት ቋሚ የሆነ ማደሪያ መሰራት አለበት አለ ዳዊት። እና አንደኛ ዜና 29 ላይ እንየው። ከዚህም በቀር አለ ቁጥር 3 ላይ፣ ለአምላኬ ቤት ካለኝ ፍቅር የተነሳ ለዚህ የተቀደሰ ቤት ከዚህ በፊት ከሰጠሁት በተጨማሪ ለዚሁ ለእግዚአብሔር ቤተ መቅደስ የግል ሀብቴ የሆነውን ወርቅና ብር እሰጣለሁ። ይህም 3000 መክሊት የኦፊር ወርቅና 7000 መክሊት ንጹሕ ብር ለቤተ መቅደሱ የግድግዳ ግንብ ማስጌጫ፣ እንዲሁም ለወርቁ ሥራ፣ ለብሩ ሥራ፣ ለባለሙያዎች ለሚሠራው ሥራ ሁሉ የሚሆን ነው። ታዲያ ዛሬ ራሱን ለእግዚአብሔር ለመቀደስ ፈቃደኛ የሚሆን ማን ነው አለ። እና መስራት አለብኝ አለ። እና ናታን የተባለው ነቢይ ስራ አለው። በኋላ ላይ ግን በህልም ተገለጠና no፣ እሱ አይሰራም አለው። እሱ አይሰራም፣ የደም ሰው ነው፣ ጦርነት እንትን ያለ ሰው ነው። ያው ቅድም ታሪኩን ነግሬያችኋለሁ፣ የኦርዮንን ደም አፍስሶ። ስለዚህ እሱ አይሰራም፣ ልጁ ነው የሚሰራው አለው እግዚአብሔር። ግን እንደዛም ቢሆን እሱ bypass ቢያደርገውም እሱም ቢያልፈውም ግን ለዛ ያሰራሁትን ለራሴ እጠቀምበታለሁ፣ ለልጄ አወርሰዋለሁ አይደለም፣ ለእግዚአብሔር ቤት አስተላልፌ እሰጣለሁኝ። አሜን ነው። ሀብቱን ያለውን ንብረቱን ሁሉ ለሚቀጥለው generation እሱ እንኳን ባይሰራው አስተላልፎ ነው የሰጠው። ለእግዚአብሔር ለአምላኬ ቤት ካለኝ ፍቅር የተነሳ አለ። ሃሌሉያ። እግዚአብሔርን ስለምወድ። ሳትወዱ መስጠት አትችሉም። መስጠት የሚከብዳቸው ሰዎች ካሉ መጀመሪያ የእግዚአብሔር ፍቅር ነው መለማመድ ያለባቸው። በማስፈራራት እርግማን ይመጣል ምናምን በማለት አስቸጋሪ ነው በእውነት። እግዚአብሔር ግን እግዚአብሔርን የሚወዱ ሰዎች በቃ crazy givers ናቸው። አንድ የእግዚአብሔር ሰው ሲናገሩ ምን አሉ? እንደነሱ እንደሳቸው አርጉ ማለት አይደለም። እግዚአብሔር ተናገራቸው። 90 percent ኡን ስጥና በ10 percent ኡ ነው የምትኖረው አላቸው። እና ሄደው ለሚስታቸው ጌታ ተናገረኝ አሉ። እሺ ምንድን ነው? በ90 percent ኡ ሰጥተህ በ10 percent ኡ ነው የምትኖረው ብሎኛል አሉ። እና ሚስታቸው ምናች ለምን 100ውን እንዳለ ምን አትሰጠውም አለች ማለት ነው። ብትሰጥ ይሻላል እንደውም። በብስጭት ነው ታዲያ፣ በእምነት አይደለም።
ግን point ኡ እግዚአብሔር ከባረካችሁ የእናንተ 10% የሰው 200% ሊሆን ይችላል እኮ። አሜን ነው። የሂሳብ ጉዳይ ሆኖ እንጂ እግዚአብሔር ከባረካችሁ የእናንተ 10% የሌላ ሰው 300%ም ሊሆን ይችላል። ከእግዚአብሔር ጋር walk አድርጉ እንጂ፣ በቃል ኪዳን እሱ ያላችሁን አድርጉ እንጂ ለእግዚአብሔር ሰጥታችሁ የምታንሱበት ነገር የለም። አሜን ነው። አዎ፣ በእምነት ነው ግን ይህን የምናደርገው። የሚያግዘኝ አግኝቻለሁ ማለት ነው። ከደከመኝ በእምነት ነው ግን ይህንን የምናደርገው ወገኖቼ። ለእግዚአብሔር ያለን ፍቅር፣ እግዚአብሔርን ስንወደው፣ የፍቅር ሰው ነበር ዳዊት። እና ለእግዚአብሔር ያለውን dedication፣ ለእግዚአብሔር፣ ወደ እኔ ተመልከቱ፣ ለእግዚአብሔር ያለውን commitment የገለጠ ሰው ነው። እና ቤተ መቅደሱ at the center of የእግዚአብሔር ሕዝብ እንዲያመልክበት በቋሚነት institutionalized አደረገ። ካህናቶችን አደራጀ። እሱ መዘመር ብቻ አይደለም፣ ዘማሪዎችን አደራጀ። የአሳፍ የሚባሉ ከሌዋውያን መርጦ ማለት ነው። እና እንዳለ organize አደረገው በቃ። እና ቤተ መቅደሱ በህዝቡ ልብ ውስጥ እግዚአብሔርን እያመለኩ at the center ሆኖ እንዲቀጥል ከባድ የሆነ የማደራጀት ስራ ነው የሰራው። Because he loves God፣ እግዚአብሔርን ስለሚወድ። Legacy አለን ወገኖቼ። በጣም የሚገርመኝ ነገር ዳዊት የተቀበለው legacy አለ፣ ውርስ አለ። የአብርሃም ዘር ነው፣ የቃል ኪዳን ዘር ነው። እስራኤል የተመረጠ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የተባለ ትውልድ ነው። የተመረጠ ዘር ነው። የከበረ legacy ያለው ሰው ነው ይሄ ሰው። ግን ይሄንን ውርስ ወደሚቀጥለው ደረጃ ወሰደው። He took it to the whole new level ማለት ነው። ንጉሥ ሆኖ just በቃ ነግሶ ምናምን ማለፍ ይችል ነበረ ዳዊት። ግን no, no, no አለ። Institutionalize ማድረግ አለብኝ አለ። Organize ማድረግ አለብኝ አለ። እግዚአብሔር በጣም በቃ strike አድርጎት አንተ ይሄን ስላሰብክ አለው። ሁለተኛ ሳሙኤል ላይ ታዩታላችሁ። አንተ ይሄን ስላሰብክ ከዘርህ የሚነግስ አይጠፋም አለው። ሃሌሉያ። እሱ ወደሚቀጥለው ደረጃ ከፍ ሲያደርገው እግዚአብሔርም አብሮ ከፍ አደረገው። አንዳንድ ጊዜ ምንድን ነው በቃ እንደዚህ እንደዚህ፣ legacy ያችሁ ምንም ይሁን፣ የ church ኣችሁ legacy ምንም ይሁን፣ የቤተሰቦቻችሁ legacy ምንም ይሁን፣ ወደሚቀጥለው level መውሰድ ትችላላችሁ። አረ አሜን። ማድመቅ ትችላላችሁ። ወደሚቀጥለው ደረጃ ከፍ ማድረግ፣ እግዚአብሔር አብሯችሁ ይሰራል። It's about your commitment እና ለእግዚአብሔር ያላችሁ ፍቅር። ምንም እኮ የለም። ምን በዚህ ዘመን እኮ church ም ተቀዛቅዟል፣ በቃ ሰውም እኮ ምናምን ይላል አንዳንድ ሰዎች። አሁን ስላለው status quo legacy ነው ሰው እያወራ ያለው። No, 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 no። ያለውን አንተ ወደሚቀጥለው ደረጃ መውሰድ ትችላለህ። አንተስ ብትሆን እግዚአብሔር ወደሚቀጥለው ክብር ሊወስድ ያለው። ኧረ አሜን ነው። ያ ባለው ነገር የተወሰነ ሰው አልነበረም። የተቀበለውን የውርስ ያለውን መልካም ነገር፣ መልካም የሆነውን የእግዚአብሔርን መዓዛ በእስራኤል ያለውን ታቦት አዲስ ቦታ ሰራለት፣ የተሻለ አደረገው። አረ አሜን ነው። Downgrade የምናደርግ ሰዎች አንሁን። አሜን ነው። Upgrade የእግዚአብሔርን ነገር uplift የምናደርግ፣ ወደሚቀጥለው ልቀት ውስጥ የምንወስድ ሰዎች ነው መሆን ያለብን። ወደሚቀጥለው excellence። እግዚአብሔር ኧረረረ ይሄ አለና አልክ አንተ፣ እኔም ደግሞ ጨምራለሁ አለ። ሃሌሉያ። አንተ upgrade ካረክ እኔም upgrade አደርጋለሁ አለው። እንደ ሳኦል ምህረቴን እንዳራኩበት እንደ ሳኦል አትሆንም፣ ከዘርህ የሚነግስ በቃ አይጠፋም አለ። ኢየሱስ ራሱ መጥቶ እኔ የዳዊት ልጅ ነኝ አለ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተቀበላችሁትን ነገር downgrade ሳይሆን upgrade የምታደርጉ ሁኑ በኢየሱስ ስም። የእግዚአብሔርን legacy፣ የተቀበላችሁትን የመንፈስ ቅዱስ legacy፣ የቃሉን legacy፣ የተአምራትና የፈውሱን ውርስ ወደሚቀጥለው ደረጃ የምትወስዱ፣ የእግዚአብሔርን ክብር push የምታደርጉ፣ የእግዚአብሔር መንግስት violate የሚያደርጓት የሚናጠቋት ናት አለ ኢየሱስ። ሃሌሉያ። Passive የሆኑ፣ indifferent የሆኑ ሳይሆኑ ወደሚቀጥለው መሄድ አለበት። Push የሚያደርጉ ዛሬ ይሄ መንፈስ በኢየሱስ ስም ይግባባቸው። ማፕራዛቶ ኮስባ። Indifferent ነው። Apathy የሚባል በቤተ ክርስቲያን ውስጥ አሁን ያለ መንፈስ ማለት በቃ ምንም የተቀዛቀዘ ማለት ነው። ለእግዚአብሔር passion የለ፣ ለእግዚአብሔር ፍቅር የለ። ቀዝቀዝ ለብ ብሎ መሄድ በቃ ለዛ ነው ኢየሱስ ወይ ሙቅ ወይ ሞቃት ብትሆን ይሻላል፣ ለብ ብለሃልና ካፌ አውጥቼ ልተፋ ነው አለው። ወደሚቀጥለው ነገር ማምጣት፣ የተቀበልነውን ውርስ፣ መልካም ስም፣ መልካም የሆኑ virtue ዎች አሉን በቤተ ክርስቲያን እንደ ክርስቲያን የተቀበልናቸው። እነሱን ወስደን መሬት አይደለም የምናደርገው፣ አንስተን አይደለም የምናፈርጠው፣ ነገር ግን ወደ ከበረ ነገር፣ ወደ ከበረ ነገር እግዚአብሔር ያግዘን። አሜን። ዳዊት ይህን አደረገ። የተቀበለውን ነገር ሌላ ነገር ውስጥ አስገባው። ሃሌሉያ! ሌላ ነገር ውስጥ ሆነ። እስራኤል አይቶት የማያውቀው ቤተ መቅደስ የሚባል ነገር ታስቦ አይታወቅም። ዳዊት ቤተ መቅደስ መሰራት አለበት፣ በጣም የሚያምር ቤተ መቅደስ አለ። ሃሌሉያ! በቃ መሰራት አለበት አለ። እግዚአብሔር በሰለሞን፣ እሱም ቢከለክለው በሰለሞን የተሰራው ቤተ መቅደስ ወገኖች፣ እሱ ሲፈርስ በዙርባቤል ጊዜ እንደገና ሁለተኛ ሲሰራ ብዙ አባቶች ምን አሉ ይላል? አለቀሱ ይላል። ምክንያቱም ከመጀመሪያ ከተሰራው አንጻር ሲታይ ሁለተኛው የታደሰው በነ ዙሩባቤል፣ በነ ነህምያና በነ እዝራ የተሰራው ቤተ መቅደስ ብዙ glory አልነበረውም። ምክንያቱም የሁለት ነገስታት ጉልበት ነው የፈሰሰበት። የመጀመሪያው ቤተ የዳዊት አሁን ያነበብኩላችሁ የሰጠው ወርቅ ምን ምን አለ። እንደገና ሰለሞን invest ያደረገበት የሁለት ነገስታት ኢንቨስትመንት ነው ያ ቤተ መቅደስ። So it was so glorious። እና የእስራኤል golden age የሚባለው፣ ወርቃማው ዘመን የሚባለው በሰለሞን ጊዜ ነው የመጣው፣ የዳዊት ልጅ ማለት ነው። እግዚአብሔር በጣም ያንን ዘር mighty አድርጎ ባረካቸው። እግዚአብሔርን በመውደድ አታንስም። እግዚአብሔርን በመውደድ አታንሽም የኔ እህት። እግዚአብሔርን በመውደድ ግን መባረክ አለ። ሃሌሉያ። They took it to the whole new level። የተቀበሉትን ውርስ no, no, no፣ ይሄ ብቻ አይደለም አሉ። ከፍ አደረጉት። ሃሌሉያ። ከፍ አደረጉት። እግዚአብሔርን ከፍ አደረጉት። እግዚአብሔርም ከፍ አደረጋቸው። ስንት ኃያላን፣ እነ ባቢሎንን አስቡ፣ እነ ነነዌን አስቡ፣ እነ ፋርስን አስቡ። እነዚህ ሁሉ ጠፍተዋል። ኃያላን ነበሩ። እንደውም በአንድ ወቅት እስራኤልን ያስገበሩ ነበሩ። እነዚህ ነገስታቶች ኃያላን empires ነበሩ፣ world empires። እነ ባቢሎን 128 ሀገር የያዙ ነበሩ። አሁን ግን የሉም። እስራኤል ግን የባሪያዬ የዳዊት ዘር ለዘላለም ይጸናል አለ እግዚአብሔር። አሜን። ደግሞ ይቀጥላል። አሁን ተነስተው እንኳን የሚጠፉ ሊኖሩ ይችላሉ። የዳዊት ዘር ግን ኢየሱስ መጥቶ ራሱ የ1000 ዓመት ዘመኑን ሲመሰርት በእስራኤል ከዳዊት እስራኤል ነው የሚሆነው። ሃሌሉያ! ለዘላለም እንዳይጠፋ ሆኖ የተፈጠረ ዘር ነው። ሃሌሉያ! እነ ሂትለር ሞከሩ ሊያጠፏቸው እስራኤሎችን፣ በቦታውም አልነበሩ for that matter ለረዥም ዘመናት። እግዚአብሔር ግን ቃል ኪዳን ስላላቸው ከተበተኑበት የዛሬ 60 ዓመት ሰብስቦ እንደገና መሰረታቸው። ወገኔ፣ የእግዚአብሔር ቃል ኪዳን ሲኖር ተበትነህ አትጠፋም። ነገር ተበትኖ አይጠፋም። እግዚአብሔርን ግን መውደድ ማስሮቫሲያስ፣ ኢየሱስ ጌታ ነው። ለአምላኬ አለ፣ አምላኬን ስለምወደው፣ ለአምላኬ ካለኝ ፍቅር የተነሳ የምሰጠው አለ። መቼ ሰጠን? ገና አልሰጠንም እኮ። ገና መች ጊዜ ሰጠን? ገና መች ገንዘብ ሰጠን? ገና መች ጉልበት ሰጠን? ገና አልተነካም። እግዚአብሔር ሲያይ እምቅ ሀብት ነው የሚለው። መቼም የብዙዎቻችንን ሕይወት ሲያይ wow potential ነው የሚለው። አልተነካማ፣ አልተነካም። ገና በቁጠባ ነው ያለነው። ትንሽ እየተደራደርን ነው ገና ማለት ነው። እኛም አለን፣ ቀስ ብለን ነው አውጥተን እንሰጣለን ለእግዚአብሔር። አሜን አሜን ነው። ስለዚህ የፍቅር ሰው ነው ዳዊት። እግዚአብሔር ሲያየው እንደዛ ነው። እግዚአብሔር መስጠት ነው። እግዚአብሔር by the way ሳይሰጥ አይደለም ስጡኝ የሚለው፣ ሁሉን ሰጥቶናል። ፀሐይ ሰጥቶናል፣ አየር ሰጥቶናል። ወደ 2 ምናምን ትሪሊየን የሚሆኑ ፕላኔቶች አሉ ይባላል በሳይንሱ። አንዳቸውም ህይወት የለም እስካሁን። እዚህ ቅርብ ያሉት እነ ማርስ እንኳን ምንም በቃ ገና ስታልፉባቸው radiation ነው ሰው የሚጨርሰው። ለመኖር የሚመቹ አይደሉም። ግን እችን ምድር እግዚአብሔር perfect አድርጎ ውሃ፣ አየር ሰጥቶ ለኃጢአተኛውም ለጻድቁም for granted ነው የምንወስደው። ለዝናብ ለውሃ ትከፍላላ። ለዝናብ ብትከፍሉ ምን ያህል ነው የምትከፍሉት? እስቲ በሀገር ደረጃ ቢባል ይህን ሁሉ እግዚአብሔር freely ነው የሰጠው። Freely አእምሮ ሰጠን፣ አካል ሰጠን፣ ብዙ መልካም ነገር እስቲ ቁጠሩ ብላችሁ በጣም ብዙ ነገር ነው የምትቆጥሩት። መንፈስ ቅዱስን ሰጠን፣ የዘላለም ሕይወትን ሰጠን፣ ልጁን ኢየሱስን ሰጠን። ደግሞ ሳይበቃው ገና ብዙ ይሰጠናል ብላችሁ እንደዚህ ብላችሁ የምትጠባበቁት ደግሞ አለ አይደለ? እሱንም ይሰጣችኋል። አይዞን፣ እሱንም ትቀበላላችሁ። ገና ጌታ ብሎኛል ትቀበላላችሁ። እሱን ምንም ችግር የለውም። አሁንም ለመቀበል ነው አይደለ? ተዘጋጅተን አሁን እሱም ይመጣል። ጌታ ይባረክ። ግን እግዚአብሔር ከመስጠት ወደ ኋላ ብሎ አያውቅም። ሰጪ አምላክ ነው። የሚሰጥ አምላክ ነው እግዚአብሔር። የሚከለከል አምላክ፣ በመስጠት እንደውም ደስ ነው የሚለው። ሃሌሉያ ሃሌሉያ። ደስ ነው የሚለው፣ አሳቆ አይደለም። አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በምን? በክብር፣ ደሞ መጣህ ደሞ መጣሽ ሳይል በክብር ውሰድ ልጄ፣ ውሰጂ ልጄ ብሎ፣ ሃሌሉያ፣ እንደገና ጨምርልሽ፣ ከጠየቅሽው በላይ ነው ምሰጥሽ ብሎ ጨምሮ የሚሰጥ ኢየሱስ ጌታ ነው። የሚሰጥ አምላክ ነው። አያሳቅ፣ አያሸማቅቅ፣ ለምን ጠየቅክ አይል፣ የሚሰጥ። ይሄን የእግዚአብሔር ልብ ሲኖረን እንደዛ ነው የምንሆነው። ዳዊት እንደዛ ነው። እብድ የሆነ ሰጪ ነው። በቃ he's crazy giver። የእግዚአብሔር ነገር የሚያቁነጠንጠው ነው። በቃ ምንም የእግዚአብሔር የሆነው ነገር የሚያቁነጠንጠው ነው። በቃ እግዚአብሔር ከተባለ የሚል ሰው ነው። አንዳንድ ሰው አሁን እንደዛ ነው አለ። Politics ስትል ይላል፣ እንደዚህ ይላል፣ ቅንጅት ብሎ ይጀምራል። 13 ሰዓት ነው ከዛ በኋላ የሚያወራው፣ ማቆሚያም የለውም ማለት ነው። አለቀ። የተሞላውን በቃ እንዲህ ሆነው ካይ ንጉሱ እኮ ናቸው፣ ምን ኧረ እንደዚህ ምናምን ይላል። በቃ የሚያንቀሳቅሳቸው አንድ ሰው ፖለቲካ ነው፣ አንዳንዱ ሌላ ነው፣ አንዳንዱ እንደዚህ ነው። ዳዊት ጋር ስትመጡ ግን እግዚአብሔር የሚለው ቃል ያንቀሳቅሰዋል። ኧረ አሜን ነው። እግዚአብሔር የልቡ ምት፣ የልቡ ትርታ፣ at the center of his attention is God። ሃሌሉያ። እግዚአብሔር ነው፣ ያህዌ ነው። እግዚአብሔርን የሚወድ ነው። በቃ ለእግዚአብሔር የሚለውን ሁሉ በቃ የለው። ለዛ ነው ዝማሬዎቹን በሙሉ ስታዩ ትገረማላችሁ። ስለ እግዚአብሔር የዘመረው መንፈስ ራሱ ይመጣበታል። ኢየሱስ ራሱ እሱ ስለ ራሱ የዘመረውን የእኔ መዝሙር ነው ብሎ ዘምሮታል። አምላኬ አምላኬ ለምን ተውከኝ ያለው ዳዊት እኮ ነው። አምላኬ አምላኬ ያለው ግን ኢየሱስ ለራሱ አድርጎ ተጠቅሞበታል። ትንቢት ሁሉ ይናገራል እየዘመረ፣ ምክንያቱም መንፈስ አብሮታል። በቃ ሲዘምርም ምንም እግዚአብሔር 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 ነው የሚለው። ሃሌሉያ። የሆነ በንግስና እንትን የሚል አይደለም። በኋላ ምን ይመጣበታል። ሰው እግዚአብሔርን የሚወድ ነው። በመዘመር እግዚአብሔርን መውደዳችንን እንገልጣለን። ሃሌሉያ። መዘመር ምናምን እንደዚህ የእንትን ያላደጉ ክርስቲያኖች አይደለም፣ የገባቸው ክርስቲያኖች ነው እንደውም። ሃሌሉያ፣ አሜን ነው። በቃ መዝሙር በቅኔ ዘምሩ አለ፣ ተቀኙ አለ ጳውሎስ፣ ዘምሩ አለ። ፍቅራችንን በመዝሙር ነው። በቃ ስትዘምሩ በጌታ ፊት ሆናችሁ አንዳንዴ ጸሎታችሁ መዝሙር ከሆነ ዘምሩ። በቃ ጨርሳችሁ ልባችሁ ሲያርፍ ተነስታችሁ ሂዱ። የግድ መናገር የለባት። ለማን? እግዚአብሔር ያውቀዋል እኮ የምትፈልጉትን ነገር። አንዳንዴ መዝሙር ብቻ ሊሆን ይችላል። በቃ ዘምራችሁ ደስ ብሏችሁ ልባችሁ ሲሞላ ተነስታችሁ መሄድ ትችላላችሁ። በቃ እግዚአብሔር ሰምቷችኋል ጸሎታችሁን። የማያውቀውን ነው የምትነግሩት እንዴ? አይደለም አይደል? ስለዚህ ዳዊት እንደዛ አይነት ሰው ነበረ። ሁለተኛው የዳዊት የእግዚአብሔር ልብ አለው እንዲል ያደረገው ትህትናው ነው። Humility። ሁለተኛ ሳሙኤል 6:22 ላይ እንመልከት እሱን ሐሳብ። ይሄ ከነገሰ በኋላ ታቦቱን ሲያመጣ፣ ቅድም እንዳልኳችሁ ወደ እግዚአብሔር ማደሪያ ሲያመጣ ይዘምር ነበር ይላል። እና ሲዘምር ደግሞ በቃ ነፍሱን አያውቅም ማለት ነው ነበረ ሲዘምር ማለት ነው። እና ዳዊትም ወደ ቤተ መንግስቱ ሲገባ ሜልኮል አየችው፣ የሳኦል ልጅ ሜልኮል። እና ዳዊት ቤተሰቡን ለመመረቅ ወደ ቤት በተመለሰ ጊዜ ቁጥር 20 ላይ የሳኦል ልጅ ሜልኮል ልትቀበለው ወጥታ፣ ዛሬ የእስራኤል ንጉሥ በመኳንንቱ ገረዶች ፊት እንደ ተራ ሰው ራቁቱን መታየቱ ክብር ሆኖ ነው አለችው። መቀለዷ ነው በሱ ላይ። እንደዚህ ራቁትን ያው የንግስና ልብሱን አውልቆ እንትኑን crown ኑን፣ ይሄ ምንድን ነው? Crown ምንድን ነው? ዘውዱን፣ ዘውድ አይደለ? ዘውዱን እሱን ጥሎ ሲዘምር ነው እንግዲህ በእግዚአብሔር ፊት ሲያመልክ አየችውና እንዲህ በመኳንንት ፊት በ princes በ prince በሆኑት እንደዚህ ትንሽ ራስን ዝቅ ማድረግ አይመስልህም አይነት ነው።
Dignity የለም፣ ፕሮቶኮል የለም አይነት ነው እንግዲህ። ፕሮቶኮል ጥሳለህ፣ ፕሮቶኮል ትጥሳለህ አይነት ነው። ዳዊትም እንዲህ አላት፣ አዎን እጥሳለሁ ፕሮቶኮል። እስቲ ፕሮቶኮል እጥሳለሁ በሉ። አዎን፣ ከአባትሽ እና ከቤቱ ባሉት ሁሉ አስበልጦ በእግዚአብሔር ሕዝብ በእስራኤል ላይ ገዢ አድርጎ በመረጠኝ በእግዚአብሔር ፊት አሸብሽቤአለሁ። አሁንም ደግሞ አሸበሽባለሁ። ኧረ ሃሌሉያ! ድንግጥ ብሎ አልተሳቀቀም። አውቄ እኮ ነው ነው ያለው። ሃሌሉያ! ቅድም እኮ ያረኩት እንደው በስሜት ተነድቼ እኮ አይደለም፣ በጣም ገብቶኝ ነው ያረኩት። ኧረ አሜን። እንዳሸበሽ አሁንም ደግሞ ካስፈለገ አሁን ላርገው እንዴ ነው። ሃሌሉያ! ልድገመው እንዴ? ኢየሱስ ጌታ ነው። አሸብሽቤያለሁ፣ አሁንም ደግሞ አሸበሽባለሁ። በስሜት carried out አድርጎ፣ carried away አድርጎ አይደለም፣ በስሜት እንትን ውስጥ ሆኖ አይደለም፣ ገብቶት፣ ሃሌሉያ፣ ተረድቶት ለአምላኩ እንደሚያደርገው ኢየሱስ ጌታ ነው። አሸበሽባለሁ አለ። እንዲያውም አለ ከዚህ ይልቅ ራሴን በፊቱ ዝቅ አደርጋለሁ፣ ከዚህም የባሰ ማትራዣታስ የተናቅኩ ሆናለሁ። ለኢየሱስ ክብር ይሁን። አረ በክብር በጭብጨባ ለእርሱ አምጡለት። ሃሌሉያ! ይገባዋል። ከሆንለት በላይ ብንሆንለት፣ ዝቅ ብንልለት፣ ብናመልከው፣ ዎ ኢየሱስ ክርስቶስ ጌታ ነው። ዝቅ እላለሁ አለ። መናቅ ብለሸዋል እሱን። አሁንም ደግሞ በጣም ዝቅ እላለሁ እሱ ከፍ ካለልኝ አለ። ሃሌሉያ! ኢየሱስ ጌታ ነው። ማፕሮዜሌቬዲያስ ከዚህ የባሰ የተናቅኩ ሆናለሁ፣ ነገር ግን በጠቀሻቸው ገረዶች ፊት ደግሞ እከብራለሁ አለ። እግዚአብሔር ነው የሚያከብረው፣ ራሴን አላከብርም። አክባሪው እግዚአብሔር ነው። ከፍ የሚያደርገው እግዚአብሔር ነው። ሕዝቤ አለ የእግዚአብሔር ቃል፣ እኔ ብጠራቸው አልሰሙም፣ ማንም ከፍ ሊያደርጋቸው አይችልም ይላል ሆሴዕ ላይ። እግዚአብሔር ከፍ ያላረገውን ሰው ተባብረው ያዙት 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 ብለው ቢያወጡትም ተመልሶ ይወርዳል። እግዚአብሔር ሲያከብር ግን ማንም አያዋርድህም። ያከበሩኝን አከብራለሁ፣ የናቁኝን ግን ይዋረዳሉ አለ። ይሄ አይሆንልኝም አለ እግዚአብሔር። አይሆንልኝም ይሄ no አለ። ኢየሱስ ጌታ ነው። ሃሌሉያ። ከዚህ በላይ እናቃለሁ፣ ከዚህ በላይ ዝቅ እላለሁ። እሱ ከብሮልኝ ነው እንዴ? እልል እላለሁ፣ አሸበሽባለሁ። አንዳንዴ እንደዛ ነው። እናንተ ላይ ደርሳችኋል፣ እኔ አልተቀበልኩትም የእሷን ሽብሸባ፣ ምንድን ነው እንደዚህ የሚያደርገው ይላል አንዳንዱ ሰው ቁጭ ብሎ ማለት እንደዛ። ለአንተ እኮ አይደለም፣ ለሰማይ ላለው ለንጉሱ ነው። አንዳንዱን ይቀበላል፣ ይሄኛውን አልቀበልም፣ ይሄኛው የእድር ጸሐፊ ማለት ነው። ሁላችንም ክብር አምጪዎች ነን። አሜን። ሁላችንም ለእሱ የምንሰዋ ነን። ሃሌሉያ። ተቀባይም ሁሉም እሱ ለእሱ ለእግዚአብሔር ነው። ኢየሱስ ጌታ ነው። ከዚህ እናቃለሁ፣ ዝቅ እልለታለሁ አለ። So ይሄ humility፣ ይሄ ትህትና ሁለተኛ ሳሙኤል 7:18 ላይም እዩት። እና ታቦቱ ከገባ በኋላ ቤት እሰራለሁ አለ የእግዚአብሔር ቤተ መቅደስ። ቅድም ነገርኳችሁ ታሪክ። ናታን መጣና መጀመሪያ ስራ ብሎት ነበር። በኋላ እግዚአብሔር ሲናገረው አይ አንተ አይደለም ልጅህ፣ ካንተ በኋላ በቃ የማይቆም የንግስና ዘር ነው። ብዙ empire ኦች እንዳልኳችሁ ተገተዋል አንድ ወቅት ላይ ምናምን King Henry 13ኛ፣ 14ኛ፣ ከዛ በኋላ በ guillotine ከሽ የተደረጉ አሉ ማለት ነው። አሁን የ French Revolution ስታዩ ነገስታቶች ነበሩ። አንደኛ፣ ሁለተኛ፣ ሶስተኛ የተባለ ማለት ነው። አንድ ወቅት ላይ ግን ህዝብ አምጾ አንገታቸውን ቆርጠው ቆርጠው chop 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 አድርገው ነው ያስቆሙት። ከዛ የህዝብ ሪፐብሊክ ተብሎ ተመሰረተ ማለት ነው። አውሮፓ ውስጥ ስታዩ እንደዛ ነበር። ግን ዳዊትን አለው እግዚአብሔር የሚቆም የለም በዘርህ አለው። ዳዊት አንደኛ፣ እከሌ ሁለተኛ ለዘላለም ነው አለው። መጥቶ መጥቶ ማን ላይ ተባለ? ኢየሱስ ተባለ። ከኢየሱስ በኋላማ ማን ነው የሚያቆመው እንግዲህ? ሃሌሉያ! ኢየሱስ ጌታ ነው። ለዛ ነው ኢየሱስ covenant ኡን የዳዊት ልጅ ሲባል በቃ ትክክል ነው ነው ያለው። በእርግጥ አንድ ቦታ ላይ question አድርጎታል። እሱ ራሱ ጌታዬ ካለው እንዴት ልጁ ይሆናል ብሎ ትንሽ confuse አድርጓቸዋል። ግን እውነታው እንደዛ ነው። በዳዊት በአባቱ ዙፋን ላይ ይቀመጣል ነው የሚለው ኢየሱስ። ሃሌሉያ! ዘላለማዊ የሆነው ኢየሱስ ራሱ የይሁዳ አንበሳ ነው የተባለው ከይሁዳ ነገድ ነው ኢየሱስ የመጣው። እዛ ዘላለማዊ ዘር ውስጥ ገባና ዳዊትን እግዚአብሔር እንዲህ አለው፣ በቃ እንደው ቢበድሉ እንኳን በሰው በትር ቀጣ ትንሽ ቸብ ቸብ አረጋቸዋለሁ እንጂ ምሕረቴን እንዳራኩት እንደ ሳኦል ከዘርህ የሚነግስ አይጠፋም። ሳኦል ተፈልጎ ነው የጠፋው ታውቃላችሁ። የሚነግስ ተብሎ በብርሃን ባትሪ ተፈልጎ አልነበረም።
አንድ እንደው ቸርነትን ማድረግለት እስቲ የሳውል ዘር ሲባል ሜምፊቦስቴ የሚባል ሽባ የነበረ ልጅ ነው የተገኘው። አንድ ሰው አልተገኘም። የሚገርማችሁ ዳዊት ከዮናታን ጋር ስላደረገው ቃል ኪዳን አስቦ ማለት ነው ተቆረጠ ነው በቃ። ምክንያቱም እግዚአብሔር አዝኖ ስለነበረ። ባንተ ግን አለው የሚቋረጥ አይሆንም አለው። ሃሌሉያ። ለዘላለም ዘርህ በፊቴ ይጸናል አለው። ዙፋንህ በፊቴ ይጸናል አለው። ሃሌሉያ። እና ይሄን ነገር ናታን ሲነግረው ዳዊት በቃ he was shocked። እና ቁጥር 9 ላይ እንዲህ ይላል፣ ከዚያም ንጉሥ ዳዊት ገባ። ናታን ይህን ከአሁን ያልኳችሁን ከነገረው በኋላ ነው። በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ልዑል እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ልዑል እግዚአብሔር ሆይ ይህ በፊትህ ጥቂት ሆኖ ሳለ አንተ ግን ስለ ወደፊቱ የባሪያ ቤት ተናገርክ። ልዑል እግዚአብሔር ሆይ ከሰው ጋር የምታደርገው ግንኙነት ለካ እንዲህ ነው አለ። ለካ እንዲህ ነህ። ትንሽ ሲሰጡ ቆጥረህ ብዙ የምትከፍል ነህ ለካ። እኔ የ50 ዓመት የ100 ዓመት ሳስብ አንተ ለካ አስበህ የዘላለሙን ተናገርክ። ይሄ ይገባኝ ዘንድ እኔ ማን ነኝ? I deserve it። እንደውም ተጨማሪ መሆን አለበት። እንደውም ምንም ብዙ እኮ መከባበር የለም አይደለም። እግዚአብሔር ነው ይሄን ያደረገ፣ እኔ አይገባ ያልተገባኝ ነው የተሰጠኝ ነው የዳዊት መልስ። እኔ ማን ነኝ? ቤቴስ ምንድን ነው? የሚገባኝ አልነበርኩም። By the way የ self እንትን crisis ያለበት ሰው አይደለም። ይሄ self hatred ወይ ደግሞ የ inferiority complex ያለበት ሰው አይደለም ዳዊት። አይታችኋል ጎልያድ ፊት እንዴት እንደሆነ፣ መተዋለሁ ነው ያለው አይደለም? No, he was not suffering from inferiority complex። ዳዊት በጣም humble ሲሆን የሆነ እየተሰቃየ በታችነት ስሜት የነበረበት ሰው አይደለም። በጣም አውቆ ነው ራሱን humble ያደረገው። አውቆ ነው በእግዚአብሔር እኔ ማን ነኝ? አይገባኝም። ሳኦል መጥቶ ልጄን ሜሮብን እድርልሃለሁ ሲለው እኔ እንደ ውሻ የሆንኩ የተናኩ የንጉሥ አማች እሆን ዘንድ ይገባኛል ነው ያለው እንጂ አዎ ልክ ነው፣ ጎልያድን ጥያለሁ፣ አንተ ሺህ እኔ 10,000 ተብሎልኛል። Of course ማን ሌላ ሊያገባት ይችላል አይደለም ያለው። I deserve it አይደለም ያለው። አይገባኝም፣ እኔ የተናኩ ሰው ነኝ። ይሄ humility ነው። ኃይል አንሶት ወይም ደግሞ ሳይሆን አይደለም። ሳኦል ግደለው አሉት። አገኘው አንዴ ሲያሳድደው በምድረ በዳ ላይ አብረው ያሉት የጦር አበጋዞቹ ይኸው እግዚአብሔር ጠላትን ጣለልህ፣ ምን ትጠብቃለህ በለው እንጂ አሉት። No, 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 no። እንደውም ትንሽ ጨርቁን ቆርጦ እግዚአብሔር እንደውም አዘነ ይላል። እግዚአብሔር የቀባውን ሰው ይሄ honor ስላልሆነ ማለት ነው። የዛን ሰው ያው ማድረግ እችል ነበር ነው ጨዋታው። ገብቷችኋል? ጨርቅ መቁረጥ ምን ማለት እንደሆነ ያው ትቼሃለሁ እንጂ እኔ ብፈልግ ኖሮ አይቀርልህም ነበር ነው መልእክቱ። ገብቷችኋል? እሱ እንኳን ትዕቢት ሆኖበት እግዚአብሔር በቀባው ላይ እጄን በማንሳት ብሎ ነው ያዘነው። አዘነ ይላል። ጨርቅ እንኳን መግደል አይደል፣ ጨርቅ ስለቆረጠ። ምክንያቱም power ኡን ለማሳየት እንደሆነ ስለሚያውቅ ያ ምሬ ነው። ንጉሱን ራሱ እንዲህ አይነት ድፍረት ነው ለሱ፣ ገብቷችኋል? ንጉሱን ምሬ ነው ራሱ ማለት እግዚአብሔር የቀባው አንድ ወቅት ላይ እግዚአብሔር ክብር ያረፈበትን ሰው እኔ ምሬ ነው እንጂ እንዲህ ቢሉት የሚለው ሐሳብ ራሱ ሰቀጠጠው። No አለ፣ እግዚአብሔር የቀባው no, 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 no፣ እግዚአብሔር ራሱ በራሱ በወደደው ጊዜ ያድርገው እንጂ እኔ አልነካም፣ እግዚአብሔር በቀባው ላይ እጄን አላነሳም አለ። ትህትና ማድረግ ሲችል ኃይል ሲኖረው። ለዛ ነው እኮ ኢየሱስ ክርስቶስ ፊልጵስዩስ 2 ላይ እሱ ከአምላክ ጋር መተካከልን እንደ መቀማት አልቆጠረውም ይላል። የባሪያን መልክ ይዞ ሰው ሆኖ በመልኩ ዝቅ ብሎ እግዚአብሔርን ምን አለ? አገለገለ። እንደውም ታዘዘ ይላል። ለመስቀል ሞት፣ የሞትም ደግሞ የንጉሥ ሞት አይደለም፣ የመስቀል የመጨረሻ የውርደት ሞት፣ ለዛ ፈቃደኛ ሆነ። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው አለ። ሃሌሉያ። ኢየሱስ ራሱን empty አደረገ፣ ራሱን ባዶ አደረገ ይላል። ራሱን ባዶ ነው ያደረገው። አምላክነቱን በፍቃደኝነት ሰው ሆኖ መጣ። እንደ ሰው ተፈተነ፣ እንደ ሰው ተራበ።
የሰማይና የምድር ሁሉ ፈጣሪ፣ ሁሉን የፈጠረ፣ ሁሉን መልካም ነገር የሰጠ ተራብኩ አለ፣ ተጠማሁ አለ። አንድ ብርጭቆ ውሃ አጥቶ ተጠማሁ ሲል ሆምጣጤ ሰጡት። ሰፍነግ ሞልቶ ማለት ነው። ራሱን አዋረደ። ማድረግ ሲችል በአንዴ እኮ እንደዛ ነው። ሊይዙት ሲመጡ ማንን ነው የምትፈልጉት አላቸው። ናዝሬቱን ኢየሱስን ነው ሲሉ እኔ ነኝ ሲላቸው ወደቁ ይላል። ወደቁ። አምላክ ነው ያ እኔ ነኝ ማለት የሚችል ኢየሱስ ብቻ ነው። ይሄ እኔ ነኝ፣ I am who I am የእግዚአብሔር ማንነት ስም ነው። እኔ ነኝ ማለት የሚችል እግዚአብሔር ብቻ ነው። እኔ ነኝ ሲላቸው ወደቁ ይላል። ተፍገምግመው ደግሞ ተመልሰው ያዙት ይላል። ተነስተው እንዴ ሰው አይሸሽም እንዴ? የልብ ጥንካሬ። እኔ ነኝ ብሎ ሰው ሲወድቅ ምንድን ነው የምታደርጉ? መሸሽ ነው አይደለም? ግን ተነስተው እንደገና ያዙት ይላል። ምክንያቱም አይናቸው ተይዞ ነበር፣ የእግዚአብሔርም ሀሳብ መፈጸም ስለነበረበት። ዮሐንስ እንደዛ ነው የሚለው። ግን ያዘው ኢየሱስ ያንን power ኡን restrain አደረገው። ግን ይችል ነበር፣ በአንድ ንግግር ማጥፋት ይችል ነበር። ለዛ ነው አባቴን ብጠይቀው ስንት 10,000 መላእክት የማይልክልኝ ይመስልሃል አለው። ላድንህና ልገድልህ ስልጣን እንዳለኝ ግን ታውቃለህ አለው ጲላጦስ። ስልጣን እግዚአብሔር ካልሰጠህ ስልጣን የለህም አለው። በመጀመሪያ አባቴ ነው የሰጠህ ይህን ስልጣን አለው። አሁን ደግሞ ብጠይቀው ሀሳቡ እንዲፈጸም እንጂ አባቴን ብጠይቀው 10,000 መላእክት መጥቶ አንድ መላእክት በ270,000 ነው የጨረሰው የሶሪያ ሰራዊት። 10,000 ሲመጣ እንግዲህ አስቡት፣ 270,000 ይባዛ በ10,000 ወደ ስንት ነው? ወደ ቢሊየን ማለት ነው። 10 ትውልድ ወደፊት የሚያጠፉ ናቸው ማለት ነው። አስቡት። ግን ዓላማው መፈጸም ስላለበት ነው አለ ኢየሱስ። Humility ውን አሳየ። እና ዳዊት he was so humble። ለእግዚአብሔር ቅባት፣ ለእግዚአብሔር ሰዎች reverence ነበረው። እኔ በዚህ ዘመን መቼም criticism ጥሩ ነው፣ እርስ በርስ እንድንተናነጽ። ግን የማየው አንዳንዴ በጣም ከልክ የወጣ የእግዚአብሔርን ሰዎች ማቃለል ማለት ነው። እኩያነት ስሜት፣ ሁላችንም እኩል ነን። አዎ፣ ምንም ጥያቄ የለው። አዲስ ኪዳን ነው። አዎ፣ ግን እግዚአብሔር በዓላማው እየተጠቀመባቸውን ያለውን ሰዎች hard time መስጠት ተገቢ ነው ብዬ አላስብም። እግዚአብሔር የቀባቸው፣ እግዚአብሔር በዛፍና በእንትን አይደለም የሚሰራው፣ አይደለም። እግዚአብሔር በሰዎች ነው፣ በወንድሞች በእህቶች ነው የሚሰራው። አቅቶት አይደለም። እግዚአብሔር በፈለገው መንገድ መስራት ይችላል። ግን የመርህ አምላክ ነው እግዚአብሔር። እንዲሁ ዝም ብሎ ያለ መርህ የሚሰራ አምላክ አይደለም። በመርህ ደግሞ አካል ናችሁ ብሎናል አይደለ? አካል። ስለዚህ አካል ከሆነ አሁን እንጀራ ስትጎርሱ ጉሮሮ መጠበቅ አለበት። ተራውን ጠብቆ አንጀት ውስጥ ገብቶ ተፈጭቶ፣ አሊያ ምንድን ነው ጉሮሮ አልይዝም ማነው አልለቅም ቢል ምንድን ነው የሚሆነው? ትመቱታላችሁ ማለት ነው። ሰውየው ማጅራት አይደለ ይለቃል ማለት ነው። ከዛ በጉልበት ማለት አንዳንዴ እንደዛ ነው። እኔ ጉሮሮ ስለሆንክ አልለቅም በፌስቡክ ላይ ማለት ነው። ትመታለህ እንደዛ ከሆነ ማጅራትህን ማለት ነው። መልአክ መጥቶ አዎ እኔ ጉሮሮ ስለሆንክ ስለምታይ እዚህ አካባቢ ስለሆንክ ምግቡን አልለቅም፣ ልቀቀው ብሄድ ነው የሚሻለ፣ አሊያ አለቀል ማለት ነው። ምግብ ሄዶ ተፈጭቶ በደም አድርጎ circulate አድርጎ ጉሮሮ ጠብቆ ሰዓቱን ያገኛል። ያኔ የተደቀቀ ትክክለኛው ምግብ ያገኛል ማለት ነው። በሱ ስለሚያልፍ የኔ ነው ማለት አይችልም። አሊያ መታነቅ ትንታ የሚባለው ነገር እሱ ነው። ጥሬ ስጋ አነቀው ሲባል ሰምታችኋል። መታነቅ የሚባል ነገር አለ። ጥሬ ስጋ የምንወድ ወንድሞች እዚህ ላይ መልቀቅ ነው ያለብን። ስለዚህ ብዙ ጊዜ ምንድነው በቃ ሰዎች ስለሚታዩ፣ ሚዲያውን ስለሚይዙ፣ ፌስቡክ ስለሚይዙ ምናምን እሱ ምንድን ነው መገሰስ ካለ መጀመሪያ በግል ሄደህ ገስጸው። እንደዛ ነው የሚለው መጽሐፍ ቅዱስ። ወንድምህ ቢበድልህ መጀመሪያ ሄደህ እንዲህ አርገሃል በለው። እምቢ ካለ ደግሞ የቤተ ክርስቲያን አንድ ወንድም ይዝና አንድ ላይ ሆናችሁ ደግሞ እንዲህ በለው። እሱም ካስቸገረ በቤተ ክርስቲያን ከዛ በኋላ ነው እንደ ቀራጭ ይሁንልህ ያለው እንጂ ወንድምህ ካስቸገረ ፌስቡክ account ከፍተህ በለው አይልም። እና መንፈሳዊ ችሎታቸውን ሰዎች፣ ችሎታ በ quote unquote፣ የተቀቡ የእግዚአብሔር ሰዎችን፣ እግዚአብሔር የሚጠቀምባቸውን ሰዎች በማቃለል ነው የእነሱን profile ለመጨመር የሚፈልጉት። ማን ነው እሱ ምን ምናምን በማለት ሰዎች ego ኣቸውን ይሞላሉ። No፣ የተቀቡ ሰዎች የሚያልፉባቸው ብዙ ነገሮች አሉ። የሰይጣን attack target ናቸው። በተለያየ ሁኔታ ጠላት attack ሊያደርጋቸው ይፈልጋል። የእግዚአብሔርን ሀሳብ ለማጨለም፣ ለመምታት ማለት ነው።
ስለዚህ conducive የሆነ environment መፍጠር አለብን ለነሱ የሚመች። በቃ ለዛ ነው ማገልገልን ከባድ እንዲሆንባቸው ማድረግ እንችላለን። ማገልገልን ቀላል እንዲሆንላቸው ማድረግ እንችላለን በምንፈጥረው environment ማለት ነው። እና ዳዊት ያ ነው በቃ respect ያደርጋል። አንዴ እንደውም ሳኦልን ገሎት ራሱን ነው ያጠፋው ሳኦል ግን ሕይወቱ ሳይወጣ አንድ አማሌቃዊ መጥቶ ገደለው ይላል። ግደለኝ ያለው ገደለው እና እሱ ጥሩ ያደረገ መስሎት ለዳዊት እየተንቀለቀለ መጥቶ አንድ ሰው ነበረ እንደዚህ የሚባል እንዲህ አደረግኩት አለው። እንዲህ እንዲህ ነው አለው። አዎ ሲለው wow አለ። አንተ እግዚአብሔር እንዴት በቀባው ላይ እጅን ስታነሳ እንዴት አልትፈራም አለው። በሉ ውደቁበታል። ጠላቴን ገደለልኝ እሰይ ምናምን አይደለም ያለው። እና እንጉርጉሮ ነው ስለ ሳኦል አለቀሰ ይላል። የሳኦል ሰይፍ በዘይት እንዳልተቀባ ወዮ ነው ያለው። Bitter የሆነ ለቅሶ ነው ያለቀሰው። Genuinely የሆነ ለታይታ ሳይሆን የአዞ እምባ ሳይሆን እውነተኛ እምባ ነው ለሳኦል ያነባው። ምክንያቱም ከሳኦል በላይ ስለ እስራኤል፣ ስለ ሕዝቡ፣ ስለ እግዚአብሔር ቅባት፣ ስለ እግዚአብሔር ሕዝብ ትድግናና ነፃ መውጣት ግድ የሚለው ሰው ነው። ያውቃል የቅባቱን ሚስጥር። ሌላ ቦታ ምን ይላል? ዳዊት ስለ ሕዝቡ እግዚአብሔር እንደቀባው አወቀ ይላል። ቅባት ለሰውየው አይደለም የሚመጣው፣ ቅባት ለእኛ ነው የሚመጣው። የተቀባ ሰው ሲሄድ ፍራ፣ አንተ ፍራ። ኢየሱስ ኢየሩሳሌምን አይቶ አለቀሰላት ይላል። እሱ ወደ ሞት ሊሄድ ነው እንደታሰበው። ስለ ይሁዳ ስለ ኢየሩሳሌም ነው ያለቀሰው ኢየሱስ። እነዚህ ሰዎች እኮ ድብን አድርገን ያሰራንለት ነው እያሉ ያሉት ኢየሱስን crucify ሲያደርጉት በመስቀል ላይ እንደተወሰደው እንደ እግዚአብሔር ዘላለማዊ እቅድ ኢየሱስ ሄዷል። አዎ፣ ግን ለኢየሩሳሌም አለቀሰላት ይላል። ጠላቶችሽ ይከቡሻል፣ ያስጨንቁሻል፣ ድንጋይ በድንጋይ ሳይነባበር አይቀርም፣ አፍ ያፈርሱሻል አላት። ኢየሩሳሌም በ70 ዓመተ ምህረት ፈረሰች። 2000 ዓመት አልተነሱም። ምድረ በዳ ነው የሆነው ምድሩ እንዳለ። Because they rejected የእግዚአብሔርን ልጅ ኢየሱስ። የእግዚአብሔርን ሰዎች reject ስታረጉ የእግዚአብሔርን ሐሳብ ነው reject የምታረጉት። በእናንተ ውስጥ እግዚአብሔር ሲሰራ ምስጢራዊ በሆነ ሁኔታ በማትጠብቁትና በማታስቡበት መንገድ ነው። Be watchful። እግዚአብሔር የመጣበትን መንገድ ዘግታችሁ ስትዳስሱና ስታስሱ እንዳትገኙ። ኢየሱስ እዚህ ሊያድናቸው መጥቷል። እነሱ ግን reject አደረጉት ኢየሱስን። ሌላ ይጠብቃሉ። ኢየሱስን crucify ያደረጉት ሌላ ማን ነው አዳኝ ይላሉ። አዳኛቸውን እየሰቀሉ አዳኝ ይፈልጋሉ። እግዚአብሔር የላከላቸውን crucify እያደረጉ ሌላ solution ይፈልጋሉ። ማን ነው ማን ነው እንትን ከሌ ነው ይላሉ። እግዚአብሔር አስነሳው ኢየሱስን። ኢየሩሳሌም ግን በ70 ዓመተ ምህረት ፈረሰች። እና humility ወገኖች፣ የእግዚአብሔርን ቅባት ማክበር፣ የእግዚአብሔርን ሰዎች ማክበር ለእኛ በረከት ነው የሚሆነው። ለእኛ በረከት ነው የሚሆነው። እግዚአብሔር ይሰራል። By the way በማናችንም opinion አይመሰረትም። እግዚአብሔር የእኛን opinion አይቶም አይደለም ሰዎችን የጠራው። በመሰረቱ ከእናት ማህፀን የለየውን ያለው የእግዚአብሔር ሰዎች እዚህ ተቀምጠው ሲያገለግሉ እግዚአብሔር ስለመረጣቸው ነው። እኛን opinion ጠይቆ አይደለም፣ vote አድርገን አይደለም የእግዚአብሔር ሰዎችን የመረጥነው። የእኛ vote አለበት የእግዚአብሔር ሰዎችን በመምረጥ? ማን የመረጣቸው? እግዚአብሔር ነው። ስለዚህ የእኛ opinion ጠይቆ ስላልሆነ ለእኛ ስለሆነ ግን በመንገዳችን ካመጣቸው አክብረን እንጠቀምባቸው። Abuse አደረግን power ን አሳየ ስትሉ ግን be wary፣ ትተላለፋላችሁ ከእግዚአብሔር ሐሳብ ጋር። የእግዚአብሔርን በረከት አልፋችሁ ለጉብኝቷ ወራት የሆነውን አላወቀችም አለ ኢየሱስ ስለ ኢየሩሳሌም። ጉብኝት መጥቶ ነበር እኮ። Can you imagine? ሲጠብቁት ለሺህ ዘመናት ሲጠብቁት የነበረው ጉብኝት ኢየሱስ ይዞት መጣ። የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አለ። ለታሰሩት መፈታትን፣ revival ይዤ ነው የመጣሁት፣ ክብር ይዤ ነው የመጣሁት፣ መንፈስ ይዤ ነው የመጣሁት። አጋንንት ወጣ፣ በሽተኞች ተፈወሱ። ይሄ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ። ወስደው ሰቀሉት ይላል። ጉብኝታቸውን ሰቅለው ሌላ ጉብኝት ይጠብቃሉ። የት ነው ያለው እያሉ ማለት ነው። እንዳንተላለፍ እግዚአብሔር ይርዳን። ይሄ ከየት ይመጣል? ከትህትና ይመጣል። በትህትና ውስጥ ነው በረከታችንን የምናገኘው። አንዳንዴ እግዚአብሔር በትህትና ፓኬጅ ውስጥ፣ ትህትና በሚባል ፓኬጅ ውስጥ በረከታችንን ያስቀምጠዋል። እኛ ደግሞ ስናነሳው ፓኬጁን ትህትና አይ አልፈልግም ትላላችሁ። ክብር የሚባል ፓኬጅ ላጥ ስታደርጉ ባዶ ነው።
አንዳንዴ በትህትና ፓኬጅ ውስጥ ነው የሚገርም የሚገርም ስጦታዎች እግዚአብሔር ያስቀመጠው። ደፍራችሁ አንሱት። እስቲ አነሰዋለሁ በሉ፣ አንሱት። ግድ የለም፣ የገናው ፓኬጅ ላይ አለ አይደለ? አንሱት ትህትና የሚለው። ያኔ እግዚአብሔር ሲሰራ ታዩታላችሁ። So ዳዊት በጣም ትሁት ሰው ነበረ። ያ የእግዚአብሔር ልብ ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል። እግዚአብሔር ትልቅ አምላክ ነው፣ ግን ከኛ ጋር ወርዶ ከሰዎች ጋር ሰው ሆነ ይላል። የእኛን ቋንቋ ከኛ ጋር አብሮ በእኛ level ይሄዳል። ትልቅ ሆኖ ሳለ የእግዚአብሔርን ትህትና የሚያሳይ ነው። ክብሩን share ለማድረግ ፈቃደኛ ነበረ እግዚአብሔር። እኛው ነን ብሏል። አንድ ድሮ ያየሁት ድራማ እንትን አለ። አንድ ባለስልጣን ባለጉዳይ የሚባል ድሮ እዛ ላይ እና appeal አረጋለሁ አለ ሰውየው፣ ባለጉዳዩ ማለት ነው የገባው። ለበላይ እናገራለሁ፣ እጮዋለሁ አለ። እኛው እኮ ነን የበላዮቹ አለው ማለት ነው። እዛ ሆኖ ማለት ነው። የት ትሄዳለህ? እኛው ነን እኮ የበላዮቹ። እንዲህ አይነቱ ልብ እግዚአብሔር ያዋርደዋል። ታውቃላችሁ፣ ብዙዎች እንደዛ ብለዋል። የት ትሄዳለህ? እኛው እኮ ነን። ስትሄድ እኛው ነን፣ አንድ ሊፍት እንጠብቃለን እዛ። የበላዮቹ እኮ እኛ ነን። እንዲህ አይነቱ ልብ እግዚአብሔር የእቡያን ልብ ያዋርዳል። እና ትህትና መልካም ነው። ክብረትን ትቀድማለች ይላል። ትዕቢት ደግሞ ምን? ውርደትን። ስለዚህ በትህትና በእግዚአብሔር ፊት እንድንሄድ ጌታ ይርዳን። የመጨረሻው የመታዘዝ ህይወት ነው። ይህን ፈጠን አድርጌ እናገራለሁኝ። በሳኦልና በሳሙኤል መካከል፣ በዳዊት መካከል ግልጽ የሆነ ልዩነት ታያላችሁ። ግልጽ የሆነ በጣም የሚገርማችሁ እና ዳዊት እንደማን ተባለ? እንደ በሉት እስቲ፣ እንደ ጮክ በሉና እንደ ልቤ አይደለ? ሳኦል ደግሞ እንደ ልቡ ነው። አቶ እንደ ልቡ ልትሉ ትችላላችሁ። የሳኦልን ሌላው ስሙ ማለት ነው። እንደ ልቡ ነው የመጣበት። ለምን እንደተመረጠ፣ ለምን እንደተቀባ በቃ ግራ የገባው ሰው ነው። ታውቃላችሁ፣ ድንገት የሆነ ማለት ድንገት አህያ ሊፈልግ ሄደ፣ ድንገት ተይዞ ተቀባ። ከዛ በቃ ድንገት በድንገት እንደው ግራ ገብቶት ዘመኑን የጨረሰ ሰው ነው። Aware አልነበረም፣ conscious አልነበረም ስለሚካሄደው ነገር። የተደነቃቀፈና ድንገት ክብር መጣበትና እንደ ሌላ ሰው ሆነህ ትቀየራለህ አለው። አንደኛ ሳሙኤል 10 ላይ አይደለ? ትዝ ይላችኋል። ሲቀባው ሳሙኤል ላዩ ላይ የሆነ ነገር መጣበት። ቅባቱ የሆነ ነገር እኮ አለ፣ ገብቷችኋል። ሲመጣ power ተሰማው ማለት ነው። ይሄ ከፍ ከፍ የሚያደርግ superior ስሜት ያደር ያ ቅባት ነው። በቃ ምንም ልታደርጉት አትችሉም። ከፍ የሚያደርግ ለየት ያለ እታደጋለሁኝ፣ ነፃ አወጣለሁኝ ምናምን የሚል። ዳዊትም እኮ እንደዛ ነው። ያ ቅባት ስላለበት ሳኦል ማን ነው ጎልያድን ሄዶ፣ ምክንያቱም የእንትን ጉዳይ ቢሆን ኖሮ ሳኦል is better person to deal with ከጎልያድ ጋር። ግን ይሄ የእንትን ጉዳይ አይደለም፣ የችሎታ ምናምን ሳይሆን መንፈስ ነው። ስለዚህ terrified ነው የሆነው ሳኦል በጎልያድ ፊት። ዳዊት ደግሞ ሄጄ እጋፈጠዋለሁ ይላል። Because spirit በውስጡ ነበረ። ሃሌሉያ! መንፈስ ለየት ያደርጋቸዋል። አሜን። እንደ ሌላ ሰው ሆነህ ትለወጣለህ ያለው እንደ ሌላ ሰው ነው የሚያደርጋችሁ። ሃሌሉያ! ያን መንፈስ እኮ በቃ አንዳንዴ ድክምክም ብላችሁ ምናምን ልክ ጸልያችሁ አምልካችሁ መንፈስ ሲመጣ የታለ ያስጨነቀኝ ዲያብሎስ ነው የምትሉት። ሃሌሉያ! ኢየሱስ ጌታ ነውና ልዩ የአዲስ የሆነ spirit ነው የተቀበለውና እንደ ሌላ ሰው ሆነህ ትቀየራለህ አለው ሳሙኤል ሳኦል እና ያን መንፈስ ተቀበለ። ከዛ በኋላ እስራኤልን ነፃ እያወጣ ከዛ በኋላ በሳኦል መንገሱ ተረጋገጠ። ህዝቡ ሁሉ ተገዙለት። ጥቂት እንደሄደ እግዚአብሔር ሂድ አጥፋ አለው። ሄዶ ሳሙኤልን ጠበቀው ይላል። ምክንያቱም ጦርነት ከመሄዳቸው በፊት ሰርክ አርገው ሰውተው ለእግዚአብሔር ነው። ያን ደግሞ ካህን የሆነው ሳሙኤል ስለሆነ ያን ሊቀ ካህኑ እሱ ነው እና 7 ቀን ቆየበት ይላል። ቢጠብቅ አይመጣም፣ አንድ ቢጠብቅ አይመጣም፣ ሁለት ቢጠብቅ አይመጣም፣ ሶስት፣ አራት፣ 7 ቀን ሆነ ይላል። ከዛ ህዝቡ መበታተን ተጀመረ ማለት ነው። አይ ከዚህ በኋላ እኛ አንተን አንጠብቅም ብለው ምንድን አንተ leader ነህ እንዴ ምናምን ማለት ጀመሩ ማለት ነው። ለጦርነት ብለህ መጥተህ እዚህ ሰባት እንግዲህ ምግብ ያስፈልጋል ምናምን ውሃ ስንቅ ያስፈልጋል። ዝም ብሎ ሳይዋጉ 7 ቀን መጠበቅ ማለት ነው። ከዛ question። ስለዚህ ግማሹ በል በል ይሄ ነገር ሳየው የሚሆን የሚሆን አይደል ብሎ እጥፍ እጥፍ እያለ ሰው ወደ በየቤቱ መሄድ መጀመረ ማለት ነው።
ፍልስጤሞች ደግሞ እየተጠጉ መጡ ማለት ነው። ሲያዩ ቁጥሩ እየሳሳ ሲመጣ የሰራዊቱ፣ እነሱ ደግሞ strategically ጠጋ እያሉ መጡ ማለት ነው ሰራዊት። ይሄን ጊዜ ሳኦል አለ፣ ይሄ ሳሙኤል የሚባል ሰውዬ ሊያስበላኝ ነው አለ። ሊያስበላኝ ነው። ስለዚህ የሚደረገውን ይሄ ዝም ብሎ መስዋዕት የሚባል ነገር አለ። ምንም እንደሆነ የተረዳው አይመስለኝም። ቶሎ ማረድ አይደል፣ አምጡት በቃ በጉን እኔ ሰዋለሁ አለ ማለት ነው። አመጡለት ይላል። ሰውቶ ልክ ሲጨርስ ዞር ሲል ሳሙኤል ደረሰ ይላል። ምንድን ነው ያረከው? ምንድን ነው የሆነው ሲለው ያው ሰዋው እንዴ፣ እንዴት አትታገስም አለው። አንተም በቀጠርከኝ ቀን ስትቀር ጊዜ ህዝቡም ሲበተኑ ፍልስጤምም እየቀረበ ሲመጣ ተጨነኩኝ አለው። Pressure፣ የሰው pressure respond የሚያደርግ ሰው ነው ሳኦል። ሳሙኤል ማለት ማን ነው? ሳኦል ማለት በእግዚአብሔር አጀንዳ የሚንቀሳቀስ ሳይሆን በሰው አጀንዳ የሚንቀሳቀስ ሰው ነው። Leaders, be watchful። በሰው አጀንዳ እንዳትንቀሳቀሱ፣ እግዚአብሔር ያንቀሳቅሳችሁ። ቅዱሳን፣ እግዚአብሔር ያንቀሳቅሳችሁ። ተጽዕኖዎች አያንቀሳቅሷችሁ። Pressure መጣበት እና ለዛ ለህዝቡ እንትን respond ማድረግ ነበረበት። እግዚአብሔር ያስቀመጣችሁ ቦታ ለዛ ነው። ለእግዚአብሔር ነው respond የምታደርጉት primarily እንጂ ለሰው አይደለም። እግዚአብሔር በብዙም በጥቂትም ማዳን ይችላል። በ400፣ በጌዲዮን በ400 አድኗል ካስፈለገ። የቁጥሩም ጉዳይ አይደለም። ሰልፉ የእግዚአብሔር ስለሆነ እግዚአብሔር በፈለገው order ና ስርዓት መንገድ መሄድ አለበት እንጂ ሰው ባመጣው ተጽዕኖ ሊሄድ አይችልም። አማሌቅን አጥፋልኝ አለው። ሁለት ፈጽመህ ታላቁን ታናሹን ምኑን ምኑን ሳትል ፈጽመህ አጥፋልኝ አለው። ከዛ ሄደ አጠፋ። ሲያይ የሰቡ የሰቡ በጎች ምናምን ሲያይ እነሱን ይዞ መምጣት እርም ነው። እግዚአብሔር በአካንም ጊዜ በኢያሱ ላይ ስታዩ ይህን አጥፉልኝ ብሎ ነበር በኢያሪኮ ይላል። ህዝቡ ግን የተወሰነ አካን የሚባል ሰውዬ ይዞ መጣ ይላል። እርም የሆነ ነገር፣ ለጣዖት የተሰዋ ነገር፣ ከጣዖት ጋር የተገናኘ ነገር ወደ እግዚአብሔር ቤቱ ሲገባ ይረክሳል። እና አጥፋልኝ ያለው ለዛ ነው። እነዛ already ለጣዖት የተቀደሱ ከብቶች ነበሩ እና ለእግዚአብሔር ሊሰዋ አይችልም። ለሳኦል ማነው ለጣዖት የተቀደሰ ነገር ማለት ነው። እንዴ ምን ችግር አለው? ለእግዚአብሔር ልንሰዋ እኮ ነው ያመጣነው አለው። መታዘዝ ከመስዋዕት አይበልጥም? እግዚአብሔር በመስዋዕት በጎች ደስ ይለዋል። ዳዊት ደግሞ ምንድን ነው የእግዚአብሔር ልብን ከሱ ጋር walk የሚያደርግ፣ በቃ እያንዳንዱን step ጠብቆ የሚሄድ። ታስታውሳላችሁ። በአንደኛ ሳሙኤል 30 ላይ የእሱ ቤተሰቦች ምናምን ያሉበት ጺቅላግ የምትባል ከተማ እሱ ሊዋጋ ሄዶ መጥተው አማሌቃን አጠፉ ይላል፣ ማረኩ ይላል። ህዝቡ አስጨነቀው፣ ሊወግረው ድንጋይ አነሳ ይላል። ተመሳሳይ ሁኔታ ዳዊትም፣ ሳኦልም በህዝብ pressure መጣበት፣ ዳዊትም በህዝቡ pressure፣ እንደውም more pressure የነበረበት ማን ነበረ? ዳዊት ነበር። በዛ ውስጥ ሊወግሩት ነፍሱ ተጨነቀች ይላል። ምን እንዳለ ታውቃላችሁ? ወደ እግዚአብሔር ሄዶ እንትኑን ኡሪምና እንትኑን ይዞ ልውጣ ነው ወይ ብሎ ጠየቀ ይላል። አትውጣ ቢለው ኖሮ ቁጭ ሊል ነበር ማለት ነው። መወገርን አንገቱን በቃ አሳልፎ ሰጥቶ ማለት ነው። ልውጣን ሰው እያስጨነቃችሁ እንዲህ አድርግ እንዲህ እንሂድ እንጂ ምናምን እያለ፣ no፣ እናንተ ተረጋጉ፣ ብትፈልጉ የፈለግ ግን እግዚአብሔርን እጠይቃለሁ፣ እሱ ባለኝ መንገድ ነው የሚሄደው ማለት ይሄ መታዘዝን የሚያሳይ ነው። እግዚአብሔር ውጣ ታስመልሳለህ አለው። ሃሌሉያ። ሁኔታዎች pressure ሲያመጡ አንዳንድ ጊዜ በተለያየ ተጽዕኖ ጭነቶች ስንሆን የእግዚአብሔርን ነገር መስማት ከሱ ይልቅ በስሜታችን በሁኔታዎች respond ማድረግ ልንፈልግ እንችላለን። ለሰዎች ተጽዕኖ፣ ለቤተሰቦች ተጽዕኖ፣ ለጓደኛ ተጽዕኖ፣ ለባለቤት ተጽዕኖዎች respond ማድረግ እንፈልጋለን። ግን ከእግዚአብሔር ጋር walk አትቅደሙት። እግዚአብሔር ቀድማችሁ አትሂዱ። እግዚአብሔር አንድ ሲሄድ አብራችሁ አንድ በሉ። አሜን ነው። ከእግዚአብሔር ጋር በቃ walk አድርጉ። ሁለቱ ካልተስማሙ አንድ ላይ ሊሄዱ ይችላሉ ይላል። ተስማሙ ከእግዚአብሔር ጋር፣ አትቅደሙት ጌታን፣ ወደ ኋላም አትዘግዩ፣ አብራችሁ ሂዱ። በረከት አለው መታዘዝ። ድሉ ከእግዚአብሔር ነው የሚመጣው ወገኖች፣ ከኛ activity አይደለም። መንፈሳዊነት ማለት ይሄ ነው። By the way Minor trivial በምትሏቸው ነገር ውስጥ እግዚአብሔር invade እያደረገ ሲመጣ፣ ህይወታችሁ መምራት ሲጀምር ያኔ መንፈሳዊነትን እየተለማመዳችሁ ነው ማለት ነው። አሜን ነው። መንፈሳዊነት ያ ነው። Technical እና በጣም detail የሚመስሉ በ mind ኣችሁ በቃ እንዲህ አታደርገውም እንዲህ በሚባሉ ነገሮች ላይ እግዚአብሔር እየመራችሁ ሲመጣ now you are becoming more spiritual ማለት ነው። ምክንያቱም ድሉ ከእናንተ መከራከር፣ ከእናንተ persuasion power፣ ከእናንተ ቆጣ ብሎ ከመናገር ምናምን ጋር የተገናኘ አይደለም። It's about የእግዚአብሔር ነው። አሜን ነው። እግዚአብሔር ነው የሚሰራው። እናንተ just vehicle ናችሁ። በቦታው ትገኛላችሁ። በቃ እግዚአብሔር በላንተ ስራ ትሉና ትቆማላችሁ። እግዚአብሔር አንደበታችሁን ተጠቅሞ ሰዎችን ተጠቅሞ ይሰራል። እናንተ አይደላችሁም ነገሩን እንትን የምትሉት የምትታገሉት። More life ቀለል የሚልላችሁ እንደዛ ሲሆን ነው። By the way እግዚአብሔር እንደዛ ነው በህይወታችሁ መስራት የሚፈልገው። እያንዳንዱን ነገር እግዚአብሔር በቃ እሱ እያማከራችሁ ከእሱ ጋር በቃ እሱ መንገዳችሁን እየመራ ይሄን አድርግ፣ ይሄን አታድርግ፣ ይሄን ሂድ፣ ከሌ ጋር እንደዚህ detail በሚመስሉ ነገሮች እግዚአብሔር ሲገባ ያኔ መንፈሳዊነትን እየተለማመዳችሁ ነው ማለት ነው። አሜን ነው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ዛሬ እግዚአብሔር ዳዊትን እንደ ልቤ ያለበትን ሶስት ነገሮች አይተናል። የመጀመሪያው ለእግዚአብሔር ያለው ፍቅር፣ ሁለተኛው humility ው ትህትናው፣ ሶስተኛ ደግሞ መታዘዝ። አሜን ነው። እግዚአብሔር ልባችንን የእሱ ልብ ያድርገው። ሃሌሉያ። ይሄ ነው የዛሬው ጸሎታችን። እስቲ ተነስተን እንጸልያለን። ሃሌሉያ።